ይስጥልን፣ እንደምን አድራችኋል ተመልካቾቻችን። 1 ሰዓት ሆኖ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ጤና ይስጥልን ኢትዮጵያ ዝግጅታችን ተጀምሯል። አብራችሁ እንድትሆኑ እንጋብዛችኋለን።
ተስፋዬ ጫኔና ነጻነት ወርቁ፣ ነጻነት ፍቅሩ የጤና ይስጥልን ኢትዮጵያን እንመራለን። እስከ 2:30 በሚኖረን ቆይታ የተለያዩ ጉዳዮችን እናነሳለን። የማህበራዊ ሚዲያው ምን አይነት ጉዳዮችን እየዳሰሰ ነው፣ እንደዚሁም ደግሞ ሌሎች ዓለም አቀፍ ጉዳዮችንም እንግዳ ጋብዘን ወደ እናንተ የምናደርስ ይሆናል።
ወደ መጀመሪያ ጉዳያችን ስናልፍ በቆይታችን የምንዳስሳቸውን ዋና ዋና ጉዳዮች ነው የምናስተዋውቃቸው። የመጀመሪያ ጉዳያችን እንግዲህ ስለ ባህላዊ እርቅ እናነሳለን። በተለያዩ የማህበረሰብ ክፍል ባህላዊ የእርቅ ሸንጎ ይካሄዳል። እንደ ኢትዮጵያ ባሉ ሀገራት ደግሞ ሰፊውን ቦታ ይይዛሉ እንደዚህ አይነት ስነ ስርዓቶች። ወደ ጉራጌ እናቀናና ባህላዊ የእርቅ ሸንጎ በጉራጌ ማህበረሰብ ውስጥ የሚከሰቱ አለመግባባቶችን በሰላማዊ መንገድ ለመፍታት እንደሚያግዝ ሰምተናል። ይህንን ወደ እናንተ እናደርሳለን።
በሌላኛው የውጭ ጉዳያችን ደግሞ በካሊፎርኒያ የዱር ፈረሶች በጫካ ውስጥ የሚፈጠሩ ሰደድ እሳትን ለመከላከል ጥቅም ላይ እየዋሉ ስለመሆኑ ተገልጿል። ይህንንም በማለዳው ወደ እናንተ እናደርሰዋለን።
ሳምንቱን በታሪክ ዘገባችን ደግሞ እንደ አውሮፓውያኑ አቆጣጠር በ1964 የደቡብ አፍሪካው ፕሬዝዳንት ኔልሰን ማንዴላ በተለይም የአፓርታይድ ስርዓትን በመቃወም በፖሊስ ቁጥጥር ስር ውለው ወደ እስር ቤት የገቡበት ቀን ነው። ይህንንም እናስታውሳቸዋለን።
የውብ ድንቅ ተፈጥሮ ባለቤት ነን። እንጠብቀው፣ እንስራበት፣ የስኬት መንገዳችን ነውና። ለስኬት እንሰራለን። የኢትዮጵያ ቴሌቪዥን።
ተመልሰናል ተመልካቾቻችን። ጤና ይስጥልን ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ በተለያዩ ጉዳዮች ቆይታ ያደርጋል። የመጀመሪያ ጉዳያችን እንግዲህ ዓለም አቀፍ መገናኛ ብዙኃን በፊት ገጾቻቸው ምን ምን ጉዳዮችን አነሱ፣ የማህበራዊ ትስስር ገጾች ደግሞ የትኞቹ ትኩረት ሳቡ የሚለውን የምንመለከተው። ከዛ አስቀድመን አንድ መረጃ እናደርሳቸው።
ወደ ሱዳን ይወስደናል። እንግዲህ ሱዳን በጦርነት ውስጥ እየታመሰች ነው የምትገኘው እንደሚታወቀውና አሁን ደግሞ በእንቅርት ላይ እንዲሉ እንግዲህ በተደጋጋሚ ነው በእርግጥ የምትጠጋው በየዓመቱ ከህዳሴ ግድብ ጋርም በተደጋጋሚ ስናነሳው እንደነበር ይታወሳልና ከባድ የሚባል ጎርፍ በዋና ከተማዋ ካርቱም ተከስቶ በርካቶች እየተፈናቀሉ ነው የሚገኙት።
አዎ፣ ከ450 በላይ ዜጎች በዚህ ህይወታቸውን እንዳጡም እየተነገረ ነው የሚገኘው። በተለይም ደግሞ በጦርነት ውስጥ ለምትታመሰው ሱዳን ሌላ ፈተና ስለመሆኑም ነው እየተነገረ የሚገኘው። እንደምናውቀው አንተም እንዳነሳው በተለይም በሱዳን የተቀሰቀሰው የእርስ በርስ ግጭት አሁን ላይ መፍትሄ አላገኘም። በዚህ ሰቆቃ ውስጥ ላሉ ዜጎች ደግሞ እንደዚህ አይነት የጎርፍ አደጋ መከሰቱ አሳሳቢ ስለመሆኑ አልጀዚራ እየዘገበ ነው የሚገኘው።
ነው የሀገሪቱ እንግዲህ በተለይ ደግሞ ሁለቱ ተፋላሚ ኃይሎች እንግዲህ ከጦርነቱ ጎን ለጎን በተለይ ከሱዳን ከካርቱምና ከአጎራባች ግዛቶች ያሉ ዜጎች አሁንም ከፍተኛ የሆነ ጎርፍ እየመጣ ስለሆነ፣ ከፍተኛ የሆነ ዝናብ እየተከሰተ ስለሆነ አካባቢውን ለቀው እንዲወጡ እያሉ ነው የሚገኙት። ነገር ግን እንዴት ይወጣሉ የሚለው ነገር አሁንም አጨቃጫቂ ነው። የረድኤት ድርጅቶች ጭምር ጥያቄ ውስጥ አስገብተውታል። ጦርነቱ እንደቀጠለ ነው። ተፋላሚ ኃይሎቹ ጦር ለማቆም ወይም ደግሞ ጦርነቱን ለማቆም እየተስማሙ አይደለም። ይህ በቀጠለበት ሁኔታ ደግሞ እነዚህን ዜጎች እንዴት አድርጎ መታደግ ይቻላል የሚለው ነገር አሁንም የበርካታ ዓለም አቀፍ የመገናኛ ብዙኃንን እየሳበ ነው የሚገኘው።
አዎ፣ ከዛ ባለፈ ደግሞ ጎርፉን ተከትሎ እየተከሰቱ ያሉ የበሽታዎች አሉ። እነዚህን በሽታዎች ደግሞ ዜጎች እንዲቋቋሙ ለማድረግ የሚደረጉ እርዳታዎች አሉ፣ ሕክምናን ጨምሮ ማለት ነው። እነዚህን የሕክምና እርዳታዎች ለዜጎች ለመስጠትም አሳሳቢ እንደሆነ ነው እየተነገረ የሚገኘው። ምናልባት አሁን ላይ የጎርፍ አደጋው በዚህ የሚቀጥል ከሆነ በጦርነት ለምትታመሰው ሱዳን ሌላ ፈተና ስለመሆኑና በምን መልኩ መውጣት ያስችላታል የሚለውም ጥያቄ ውስጥ የገባ ነው የሆነውና ይሄ አንዱ ጉዳይ ነበረ በዓለም አቀፍ መገናኛ ጉዳይ።
አልጀዚራም ሌሎች እነ ቲአርቲ የመሳሰሉትን በርካታ ዓለም አቀፍ የአፍሪካና የዓለም አቀፍ የመገናኛ ብዙኃን እንደዚሁ ትኩረት ሰጥተው እያስነበቡን ነው በዚህ ሰዓት የሚገኙት። ሌሎች የመገናኛ ብዙኃንስ ምን አይነት በማለዳው አዳርን ምን አይነት ጉዳዮችን ሲያስነብቡ አደሩ የሚለውን ባልደረባችን ማስተዋል ከኦንላይን እዚህ ትገኛለች። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አደራችሁ?
አለን፣ ሰላም ነን።
ምን ምን ጉዳዮችን እንስማው?
መልካም፣ እንግዲህ ከሀገር ውስጥ መረጃችን ነው የምንጀምረው። ሰሞኑን በበርካቶች ዘንድ በማህበራዊ ሚዲያው ሲዘዋወር የነበረ አንድ በጋራ ወይም በደቦ ስራን መስራት የሚያመለክት የጋሞ ሕዝቦች በደቦ ሲሰሩ የሚያሳየው ተንቀሳቃሽ ምስል በበርካቶች ዘንድ ትኩረትን ይዞ ሲጋሩት ነበረ። በእርግጥ ምስሉ ትንሽ ቆየት ያለ ቢመስልም በርካቶች ግን እንደ አዲስ አሁን ላይ እየተጋሩት ይገኛሉ። እንግዲህ የደቦ ስራ ባህል አንድነትን፣ መከባበርን፣ መቻቻልን የሚያሳይ እንደሆነ ይታወቃልና ከዚህ አንጻር እንግዲህ በተለይ የጋሞ ሕዝቦች የስራ ባህላቸው ይታወቃሉና በተለይ ደግሞ ይህ የደቦ የስራ ባህላቸው በበርካቶች ዘንድ ከዚህ ሳምንት ጀምሮ እየተጋራ ያለ ምስል ሆኖ አግኝተነዋል። በእርግጥም አንድ ማህበረሰብ ከተባበረ ትልቅ ለውጥ የሚያመጣ ውጤት ማግኘት እንደሚችል ማሳያ ሆኗል። በሌላ በኩል እነዚህ አርሶ አደሮች የአንዱን አርሶ አደር እርሻ በደቦ እንደዚህ በዚህ መልኩ ካረሱ በኋላ ደግሞ ወደ ቀጣዩ አርሶ አደር ነው እየተጋገዙ የሚሰሩት ማለት ነው። እንግዲህ ወደ ዘመናዊና ወደ ተሻለ ቴክኖሎጂ መጠቀም እስከሚያስችል ድረስ በእንደዚህ አይነት መልኩ ኢትዮጵያ ከጥንት ጀምሮ በጋራ ስራን በመስራት ትታወቃለች እና አሁንም የተሻለ ቴክኖሎጂ ለእነዚህ ማህበረሰቦች ደግሞ ሲስተካከልላቸው የበለጠ ውጤት ማምጣት እንደሚችሉ በርካታዎች ሀሳብ አስተያየት ሲሰጡባቸው ነበር። የጋሞ ሕዝብ ደግሞ ከዚህ ባለፈ በሽምግልና የእርቅ ስርዓታቸውም የሚታወቁ ናቸው። እንደዚሁም ደግሞ በተለያየ ባህላዊ ማራኪ አልባሳት ስራዎች በሽመናም ይታወቃሉና ይሄ ደግሞ የደቦ የባህል ስራቸው በበርካቶች ዘንድ ትኩረትን አግኝተው
በጣም ደስ የሚል ነው። ስታዩ ራሱ የሆነ rhythmical የሆነ ነገር ነው። እኩል ነው የሚጥሉት ምናምን መቆፈሪያውን በተመሳሳይ እንትን አይደል?
በሙዚቃም ታጅቦ ነው።
ደስ ይላል በጣም። አንዳንዴ ከምትሰራው ስራ ባለፈ እንደዚህ ደግሞ በደቦ ያው ኢትዮጵያውያን ብዙ ጊዜ ስማቸው ይነሳል እና እንደዚህ በትብብር መስራት በራሱ አንድ ነገር ወይም ችግርን ማቅለል እንደሚቻል የሚያመላክት ነው።
አንድነት ኃይል መሆኑን
ወደ ኮንሶም አካባቢ ብትሄድ እንደዚህ የእርከን ስራ ሲሰሩ በጣም በመሰባሰብ በጋራ በመሆን ነውና የኮንሶን እርከን እናስታውሰዋለን አይደለ? አሰራራቸው ያንን ሲሰሩ በጋራ በመሆን ነው። በጣም ተራራ ነው፣ ምቹ አይደለም አካባቢውና ግን ተስማሚ እንዲሆን አድርገው መስራት የቻሉበት አንዱ እንደዚህ በጋራ መስራታቸው ነውና።
ቀደም ሲል ማስቲ እንዳልሽው እዚህ መተባበር ላይ፣ እዚህ አንድነት ላይ ደግሞ ቴክኖሎጂ ቢጨመርበት ምን አይነት ነገር መስራት እንደሚቻል መገመት ቀላል ነው በጣም።
አዎ፣ እንግዲህ በርካቶች ይህንን እያነሱ በማንኛውም የስራ መስክ ላይ የደቦ ወይም የህብረት ስራ ውጤት ማምጣት እንደሚቻል ያሳየና በተለይ ደግሞ ኢትዮጵያ የጥንት ባህሏን እንደዚህ የአንድነት ባህሏን አብሮ በመስራት እንዲሁም ደግሞ በማህበራዊ ህይወትም አብሮ በመብላትም ትታወቃለች እና ይህ የስራ ባህል በተለያዩ የማህበረሰብ ክፍሎች ዘንድ የተለመደ ነው። ይህንን የስራ ባህልም ደግሞ አጠንክሮ መሄድ እንደሚገባ በርካቶች ሀሳብ ያጋሩበት ሆኖ አግኝተነዋል። ከዚሁ ከደቦ ስራ አንርቅም፣ ግን ወደ ባህር ማዶ የሚያሻግረን ሌላ ጉዳይ ነው። እንደዚሁ በህንድ ሰሜን ምስራቅ ናጋላንድ በተባለች ከተማ አንድ የመኪና አደጋ ከደረሰ በኋላ ያ መኪና ወደ በጣም ጥልቅ ወደሆነ ጉድጓድ ወይም ገደል ውስጥ ገብቷል ማለት ነው። ይህንን መኪና ታዲያ ከዛ ለማውጣት እንዲሁ የአካባቢው ማህበረሰብ በአንድነት ሆነው በትብብር ሲያወጡት የሚያሳይ ነው። እንግዲህ በርካታ ሰዎች ይህንን መኪና ለማውጣት በወቅቱ የሚያስችል ማሽነሪ ወይም ደግሞ ማሽን አልነበረም። ስለዚህ በዛ የነበረው ማህበረሰብ ተሰባስቦ ለማውጣት የሚያደርጉትን ጥረት ነው የሚያሳየው። በእርግጥ ይህ ምስል ትንሽ ቀደም ብሎ የወጣ ነው። ነገር ግን አሁንም በዓለም አቀፉ የማህበራዊ ሚዲያ ትስስር ገጾች ላይ እንደ አዲስ ሲንሸራሸር አግኝተነው ነው ብዙዎች ሀሳብ አስተያየት ሲሰጡበት ነበረ። እንግዲህ ይህ እቃ የጫነ መኪና ወደ ገደሉ ከገባ በኋላ በወቅቱ በነበረው በጣም ገደላማ ከመሆኑ የተነሳና ለማውጣትም አስቸጋሪ ስለነበረ ማሽነሪም ባለመኖሩ ብዙዎች እንግዲህ ተሰባስበው በህብረት ሲያወጡት የሚያሳይ ምስል ነው። በርካቶችም እንግዲህ ይህንን በአድናቆት ሀሳብ አስተያየት ሲሰጡበት ነበረ። በተለይ ከአንድነት ከቡድን ስራ ጋር በተያያዘ በተለይ የቡድን ስራ የምናልመውን ነገር ወደ እውነት የሚያመጣ እንደሆነ ብዙዎች ሀሳብ አስተያየት ሲሰጡበት ነበር። በተለይ በህንድ በዚህ ማህበረሰብ ዘንድም የደቦ ስራ እንዲሁ የተለመደ ነው። በትብብር መስራት የተለመደ ነው። ስለዚህ ለሌሎች እንደዚህ አይነት ስራዎች ተሞክሮ ወይም ደግሞ ምሳሌ ይሆናሉ በማለት በርካቶች ወደ ህንድም ይህንኑ መረጃ ሲጋሩት የነበረ ሆኖ አግኝተነዋል ማለት ነው።
ያው ምንም ማድረግ ይቻላል በቃ ከተባበርሽ።
አዎ፣ እሱን ነው የሚያሳየው።
መልካም፣ እንግዲህ ሌላው ወደ ቀጣዩ መረጃ ነው ማልፈው። ቀደም ሲልም ስናነሳው የነበረው የቻይና አዲሱ ፈጣን ባቡር አዲስ ክብረ ወሰን ማስመዝገቡ የተነገረ ነው። እንግዲህ ቻይና በቅርቡ ሙከራ ያደረገችበት ይህ በማግኔት የሚሰራ ተንሳፋፊ ባቡር ነው። እንግዲህ ይህ ባቡር በተለይ አሁን ላይ ምናልባት ወደፊት ብዙ መሻሻሎች ይደረጉለታል ተብሎ ይጠበቃል። ከዛ በኋላ ግን ከአይሮፕላን በላይ ፍጥነት ሊኖረው ይችላል ተብሎም ተገምቷል የዚህ ባቡር ፍጥነት። ቻይና ታዲያ ይህንን ሙከራ ያደረገችው ባቡሯን በሰዓት 281 ማይል ማስጓዝ ችላለች አሁን ላይ። ነገር ግን የወደፊት እቅዱ ከ621 ማይል በላይ እንዲጓዝ ነው እቅድ የተያዘው። አሁን ላይ የተደረገው ሙከራ ካሉት ባቡሮች በፍጥነት ደረጃ ክብረ ወሰን የሰበረ ሆኖ ተገኝቷል ማለት ነው። እንግዲህ በተለይ ቻይና ከዚህ ቀደምም እንደዚህ አይነት ባቡር አሁን ስራ ላይ አውላለች። ይህ ስራ ላይ የዋለው ባቡርም ወደ 19 ማይል ርቀት የሆነውን በ7 ደቂቃ መጨረስ ያስችላል ነው የተባለ አሁን ተግባራዊ የሆነው። አሁን ላይ ግን በሙከራ ደረጃ ይፋ ያደረገችው ቻይና በተለይ ባለው የባቡር ፍጥነት ደረጃ የባቡሩን ሀዲድ ሳይነካ በአየር ላይ በመንሳፈፍ ጭምር ነው ሲጓዝ የምንመለከተው። ይህም የሰበቃን ወይም ደግሞ የድምጽ ብክለትን እንዲሁም ደግሞ የአየር ብክለትን ያስቀራል ተብሎ ነው የሚጠበቀው። ወደፊት እንግዲህ በተለይ ደግሞ የባቡር ቴክኖሎጂን በማስፋት የአየር ትራንስፖርትንም ሊያስቀር ይችላል እስኪባል ተስፋ የተጣለበት ቴክኖሎጂ ሆኖ በርካቶች ሀሳብ አስተያየት እየሰጡበት ያለና እየተጋሩት ያለ ተንቀሳቃሽ ምስል ነበር። እንግዲህ በትናንትናው ዕለት ብዙዎች የተጋሩት ሆኖ አግኝተነዋል ማለት ነው። ሌላው እንግዲህ ወደ መጨረሻ መረጃዬ ነው ማልፈው። የመጨረሻ መረጃዬ በብራዚል አንድ ባለስልጣን ኃላፊነታቸውን እንዲለቁ ከከተማው ከንቲባ ገንዘብ ተሰጥቶኛል ወይም ጉቦ ተሰጥቶኛል፣ ይህን ገንዘብ ውሰድና ስልጣንህን ልቀቅ ተብያለሁ በሚል ተቃውሟቸውን ለመግለጽ እንግዲህ ከምክር ቤቱ በተለይ የካናዲ ዲዲዮ ሜንዴዝ ይባላሉ፣ የምክር ቤት አባል ናቸው። ኃላፊነታቸው እንዲለቁ 300 ሺህ የሀገሪቱ ገንዘብ ነው የተሰጣቸው። ከንቲባው ታዲያ ገንዘቡን ከከተማው አስተዳደር ህንፃ ላይ በመሆን እታች ለነበሩት ሰዎች ሲበትኑ ተስተውለዋል።
ምክንያታቸው ምንድን ነው ግን ከንቲባው እንዲለቁ የፈለጉበት የተገለጸ ነገር አለ?
ብዙ ጊዜ ያው እንደዚህ ልቀቅ የሚባለው ወይ ከላይ ያለን ሰው በሙስና ስጠረጥሮ የምታውቅበት ሚስጥር ሲኖር ወይም ደግሞ የታችኛው በአሰራር ጉድለት በብዙ ችግሮች ተጠያቂ መሆን ሲችል ነው እና ነገር ግን ይሄ በምን እንደሆነ የተገለጸ ነገር ካለ
የተገለጸ ነገር የለም። ነገር ግን እኚህ የምክር ቤት አባል በምክር ቤቱ ንግግር ካደረጉ በኋላ ነው እንግዲህ በመስኮት በኩል ገንዘቡን የበተኑት። ስልጣኔን እንድለቅ ነው የተነገረኝ፣ እኔ ግን ስልጣኔን በዚህ መልኩ አልለቅም። ስለዚህ
በአፍንጫ ይውጣ 300 ምናምንም ብለው
ገንዘቡን ተቀብለውት እንደዚህ ነው የሚበተኑት።
ገንዘቡን ከተቀበሉ በኋላ በቦርሳቸው ይዘው ነበረ። ይህ ገንዘብ በቦርሳ ያለ ብለው መስኮቱን ከፍተው የህዝቡ የጤና የትምህርት ገንዘብ ወደ ህዝቡ እጅ መውረድ አለበት ብለውም ንግግር አድርገዋል። የከተማ ከንቲባን ላይ ተመስርቶ የቀረበውን ውንጀላ የማዘጋጃ ቤቱ ስራ አስፈጻሚ ውድቅ በማድረግ አስተባብለውታል። ምክንያቱም የከንቲባውን ስልጣን ለመጋፋት በማሰብ ነው ወይም ስም ለማጥፋት ነው።
አይ ከታች ሰዎቹ ጨምር ጨምር የሚሉ ይመስላሉ እና ታገል በላይ እየተሻሙ
አንዳንዴ እንደዚህ አይነት አስገራሚ ነገሮችን
በተለይ ከሙስና ጋር በተያያዘ በርካታ ነገሮች ይሰማሉ። እንግዲህ የእኚህ ባለስልጣን ወይም የእኚህ ኃላፊ ድርጊት ደግሞ ከንቲባውን እስከ ማሳጣት የደረሰ ነው ብለው ብዙዎች አስተያየት ሰጥተውበታል። ሙስናንም እንደዚሁ እጸየፋለሁ የሚል አመለካከት እንዳላቸው አሳይተዋል ተብሏል። በእርግጥ ይህንን የኃላፊዎቹ አስተባብለዋል። ነገር ግን ምናልባት ትክክል ሆኖ ከተገኘ ምን አይነት እርምጃ እንደሚወሰድ ባይታወቅም በርካቶች ግን በአስገራሚነቱ ሲጋሩት የነበረ መረጃ ሆኖ አግኝተነዋል ማለት ነው።
መልካም ማስተዋል።
እናመሰግናለን።
አመሰግናለሁ።
መልካም ቀን።
ከመረጃዎቻችን ተመልሰናል። ሌላኛውን ጉዳያችን እንዳስሳለን። ሳምንቱን በታሪክ ነው ወደ እናንተ የምናደርሰው። ለዛሬ በሳምንቱን በታሪክ ዘገባችን እንግዲህ አንድ ጉዳይ እናደርሳችኋለን። ከዛን ደግሞ ምን ምን ጉዳዮች ደግሞ ዓለም ላይ ተከሰቱ የሚለውንም እነግራችኋለን።
የዛሬ ዳሰሳ የምናደርገው ወደ ደቡብ አፍሪካ የሚወስደን ጉዳይ ነው። በመግቢያችን ላይ እንደገለጽንላችሁ እንደ አውሮፓውያኑ አቆጣጠር በ1964 ማለት ነው የደቡብ አፍሪካው ፕሬዝዳንት ኔልሰን ማንዴላ በተለይም በሀገሪቱ ያለውን የአፓርታይድ ስርዓቸው ባደረጉት ትግል ውስጥ ስማቸው በስፋት ነው የሚነሳው። አሁን የምንመለከተው እንኳን ከዚህ ቀደም ታስረውበት በነበረው እስር ቤት ውስጥ የነበራቸውን ጊዜ የሚያስታውስ ዘገባ ይመስለኛል እና ምናልባት በሮቢን ደሴት 27 ዓመታትን በእስር ሲቆዩ ጽናትን ወይም ደግሞ ውስጣቸው ያለውን ጽናት መሰበር ያልቻለበት እንዲሁም ደግሞ በይበልጥ ለዚህ ለአፓርታይድ ስርዓት እንዲሁም ደግሞ የነጮች የበላይነት መቅረት አለበት፣ ጥቁሮችም መብታቸው ሊከበር ይገባል በሚል የተከራከሩበትን ጊዜ ያስታውሰናል እና ምናልባት የእሳቸው በዚህ መልኩ ትግል ማድረጋቸው ደረገም ጊዜ ነበርና እሳቸው ስማቸው በብዙ መንገድ የሚነሱ የደቡብ አፍሪካ እንዲሁም ደግሞ ለአፍሪካውያንም ትልቅ ስም ያላቸው ሰው ናቸው።
ረጅም ዓመት እንግዲህ Long Walk to Freedom ወይም ረጅሙ የነጻነት ጉዞ የሚል መጽሐፍም አላቸው ኔልሰን ማንዴላና እዛ ላይ ብዙ ነገርን ዘርዝረውልናል። በተለይ ያሳለፉትን ስቃይ፣ ያሳለፉትን የከፈሉትን ዋጋ፣ ነገር ግን ያ ለሰው ልጆች እኩልነት የከፈሉት ዋጋ እንደመሆኑ መጠን እንደማይጸጽታቸው ጭምርና ይህንን ስኬታማ በማድረጋቸው ጭምር እዛ ላይ በኩራት ሲናገሩ ይደመጣል። በነገራችን ላይ ኔልሰን ማንዴላ ከኢትዮጵያ ጋርም ረጅም ታሪክ አላቸው፣ ሰፊ የሚባል ታሪክ።
እዚህም ድረስ መጥተው
እዚህም ኮልፌ የፖሊስ ማሰልጠኛ ተቋም ውስጥ እንደዚሁ ስልጠና ወስደዋል። ሽጉጥ እንዴት መተኮስ እንደሚቻልም የተማርኩት ጭምር ኢትዮጵያ ውስጥ ነው ይላሉና ከኢትዮጵያ ጋርም ጥሩ የሚባል ወዳጅነት ያላቸው ግለሰብ ነበሩ። እንግዲህ ከዛ በኋላም ብዙ ነገሮችን አሳልፈው ረጅም ዓመታትም ኖረው ደግሞ ነው ህይወታቸው ያለፈውና ነገር ግን ከከፈሉት አንጻር በዓለም ላይ ሲወሱ የሚኖሩ ትልቅ ሰው ናቸው። እርግጥ አንዳንዶች በከፈሉት ልክ ጥቁሮችን እኩል አድርገዋል ተብሎ አይታሰብም ይላሉ።
በእርግጥ በአፍሪካ ውስጥ የነበረው ስርዓት በጣም ይሄ የነጮች የበላይነት የሰፈነበት በጊዜው ማለት ነው። ጥቁሮች መብታቸው የማይከበርበት ጊዜ ነበርና ብቻቸውን በትግል ያመጡት ይሄ ማለት በሁሉም የአፍሪካ ሀገር ውስጥ ለውጥ መጥቷል ማለት ባትችልም፣ ነገር ግን የአፓርታይድ ስርዓትን ለመጀመሪያ ጊዜ መቃወም መቻላቸው እንዲሁም ደግሞ ጥቁሮች መብታቸው ሊከበር ይገባል ማለት መጀመራቸው በራሱ አንዱ ትልቁ ለውጥ እንደነበር እንደሆነ ይነገራል። እና ምናልባት ከኔልሰን ማንዴላ አንድ ነገር ትዝ ይለኛል። ከአና ማስታወሻ እናስታውሳለን። በጀርመን ናዚ ትልቅ ሰቆቃ ውስጥ ሆና የጻፈችውን ማስታወሻ እንደዚሁ በማንሳት ምን ይላሉ? ጽናትን፣ አለመሰበርን፣ ትዕግስትን ከዚች ከ15 ዓመት ታዳጊ አና መማር ችያለሁ፣ ያንን ጊዜ ያስታውሰኛል የሚልም ንግግር አድርገዋልና በእሳቸው ጽናት ውስጥ፣ በእሳቸው ትዕግስት ውስጥ፣ በእሳቸው ትግል ውስጥ ደግሞ ይዞን የመጣ ነው ወይም ደግሞ አፍሪካውያን መብታቸው እንዲከበር የመጡበትን መንገድ
ስር የዋሉትን ታሪካቸውን ነው ወደ ኋላ ሄደን ያስታውስናችሁ። በ1964 እንደ ጎርጎሮሳውያኑ የዘመን ቀመር በዚህ በነሐሴ ወር ላይ ነው የተያዙትና ከዛ በኋላ ለ5 ዓመት ታስረው ነገሮች መሀል ላይ የተወሰነ ረገብ ብለው ድጋሚ እንደገና ታስረው ደግሞ ያንን 27 ዓመት በሮቢን ደሴት ላይ ያሳለፉበት ታሪክ ነበር እያስታወስናችሁ የነበረው።
አዎ፣ ከዛ ባለፈ ዓለም ላይ እንግዲህ ብዙ ክስተቶች አሉ አይደለ? ወደ ምስራቅ አፍሪካ ስንመጣ በተለይም በናይሮቢና ታንዛኒያ አካባቢ በአሜሪካ ኤምባሲዎች ላይ ከፍተኛ የሆነ ፍንዳታ የተከሰተበት እንዲሁም ደግሞ የአሜሪካ መንግስት በተለይም ለዚህ ጥቃት የኦሳማ ቢንላደንን ተጠያቂ ያደረገችበት ጊዜም ነበረ። ይህም አንዱ ወደ ኋላ መለስ ብለን ታሪክን የምናስታውስበት ነውና በተለይም በናይሮቢ ኬንያ እንዲሁም ደግሞ በታንዛኒያ ዳሬ ሰላም የፈነዱት ቦምቦች በርካታ ንጹሐን ዜጎችን የጎዱ፣ ሕይወትም ያሳጡ ናቸውና በወቅቱ ደግሞ አሜሪካም እንደዚሁ የኦሳማ ቢንላደንን ተጠያቂ በማድረግ እርምጃ የወሰደችበት ጊዜም እንደሆነ ይነገራል።
ያው እንግዲህ በርካታ ጉዳዮች ናቸው። በዚህ በነሐሴ ወር ከተከሰቱ በርካታ ጉዳዮች መካከል የተወሰኑትን ነው ጠቀስ አድርገን ወደ እናንተ ያደረስነው። ክቡራትና ክቡራን ተመልካቾቻችን፣ በማለዳው የምንመለከተው ወደ ሌላኛው ጉዳያችን እንለፍ።
አዎ፣ ሌላኛው ጉዳያችን እንግዲህ ከዚህ ከንግግር ባህል ማደግ ጋር ምንድን ነው ፋይዳው የሚለውን እንጠይቃለን። በተለይ የንግግር ክህሎትን ማሳደግ፣ የንግግር ባህልህን ማዳበር ብዙ ችግሮችን እንድትፈታ ያደርግሃል። ይህ ደግሞ በቤተሰብ ውስጥ እንዲሁም ደግሞ በምትኖርበት ማህበረሰብ ውስጥ የምታዳብረውና የምታጎለብተው ነውና ብዙ ጊዜ ልጆች ሲያድጉ የንግግር ክህሎታቸውን ማሳደግ ላይ ክፍተቶች አሉና ሲያድጉ ደግሞ እነዚህ ክፍተቶች አብረዋቸው የሚመጡ ይሆናሉ። በዚህ ረገድ ደግሞ ነገሮችን ከመግለጽ እንዲሁም ደግሞ በግልጽነት ከማውራት ጋር ተያይዞ ብዙ ክፍተቶች ሲፈጠሩ እንመለከታለን።
አዎ፣ ለዚህ ደግሞ የኢትዮጵያውያን ባህል ትንሽ ኮስተር ያለ ነው። ልጅ ትልቅ ሰው ፊት ማውራት የለበትም የሚል ነገር ይነሳል።
አብሮ ቁጭ ማለት የለበትም ይባላል።
ማለት የለበትም፣ ዝም ወደ ጓዳ ነው። በተለይ እንግዳ ሲመጣ ምናምን of course ጥሩ ነው። እንደ ባህል ደረጃ ምንም ስርዓት ይዞ ማደግ ትልቅ ነገር ነው። ነገር ግን ልጆች ያን ያህል በህይወታቸው ላይ ሰው ፊት ሀሳባቸውን መግለጽ እስከሚያቅታቸው ድረስ አንተ ዝም በል፣ አንቺ ዝም በይ እየተባሉ ማደጋቸው የራሱ የሆነ በቋሚነት የሚያመጣው የስነ ልቦናዊ ችግር፣ ስነ ልቦናዊ ቀውስ እንደሚኖረው ነው የዘርፉ ባለሙያዎች የሚናገሩትና ስለዚህ ልጆች ሀሳባቸውን በነጻነት እንዲገልጹ ማበረታታት፣ በተለይ ደግሞ ከቤተሰብ ትልቅ ነገር እንደሚጠበቅ፣ ከእናት ከአባት፣ አጠቃላይ ከቤተሰብ የሚጠበቀው ኃላፊነት ትልቅ መሆኑንና ይሄን ማስተማር ደግሞ ልጆች በራስ መተማመን እንዲኖራቸው በማድረግ በኩል የራሱ የሆነ አበርክቶ እንዳለው ነው የሚነገረው።
አዎ፣ ከዛ ባለፈ ምንድነው አንዳንዴ እንዳልከው ቤት ውስጥ ወይም ደግሞ በምትኖርበት ማህበረሰብ ውስጥ መከባበር፣ ታላቅን ማክበር ወይም ደግሞ ቤተሰቦችን ማክበር ትልቁ ነገር ቢሆንም ነገር ግን ልጆች በቤተሰብ ውስጥ በማህበረሰብ ውስጥ ግልጽ ሆነው የገጠማቸውን ነገር እንዲናገሩ ወይም ደግሞ ሀሳባቸውን እንዲገልጹ መነጋገር እንዲችሉ እድሉን ማመቻቸት አንዱ ከሚደርስባቸው የስነ ልቦና ጫና እንዲወጡ የሚያደርግ ነውና በእርግጥ አሁን አሁን በደንብ አለ ወይ ለማለት አንችልም። ምክንያቱም ነገሮች እየተለወጡ ነው። ጊዜ ከጊዜ ደግሞ አሁን ላይ ያለንበት ጊዜ በጣም ሰፊ ነገሮችን እንድንመለከት እንድናይ የሚያደርግበት ጊዜ ነውና በእርግጥ ከመከባበሩ ባለፈ ግን ሀሳባቸውን በነጻነት እንዲገልጹ ማድረግ የሚችሉበትን የቤተሰብ ስርዓት ውስጥ መፍጠር ቢችሉ ምናልባት ሲያድጉም ይዘውት የሚመጡት ራስን በደንብ የመግለጽ ወይም ሀሳቦችን የማንሸራሸር ሚናቸው ከፍ ይላል ወይም ደግሞ ክህሎታቸው ከፍ ይላልና ይህንን ማድረግ ቢቻል እየተፈጠሩ ያሉ ችግሮችን እየደረሰባቸው ያለውን የስነ ልቦና ችግር መቅረፍ ያስችላልና የዛሬ ጉዳያችን ደግሞ ይህንን ይመለከታል።
አዎ፣ ይህንን አስመልክተን እንግዲህ የተለይ ባህላችን ምን ይመስላል፣ ምንስ መደረግ አለበት የሚለውን ጉዳይ ባልደረባችን ቤተልሔም አንድ ዝግጅት እንትን ብላናለች፣ አዘጋጅተናለች። በተለይ የንግግር ባህል ለጤናማ ቤተሰብ መፈጠር ከፍ ያለ ሚና እንዳለው ነው የምትነግረን።
አዎ፣ ቤተልሔም እንግዲህ ከአንድ የስነ ልቦና ባለሙያ ጋርም ቆይታ አድርጋለች። እሱን ተከታትለን እንመለስ።
የንግግር ባህል ብዙ የሚጠቅምባቸው ነገሮች ይበዛሉ። ቤተሰብ መካከል ችግሮች ይፈጠራሉ፣ አለመግባባቶች ይፈጠራሉ። ምክንያቱም ሁላችንም እንደ መልካችን የተለያየ ባህሪ አለን፣ የተለያየ ውሎ አለን፣ የተለያየ ፍላጎት አለን፣ የተለያየ አመለካከት አለን። ችግሩን ግልጽ አድርጎ ከየት እንደተነሳ ምንጩ ከታወቀ፣ ከዛ ደግሞ ከምንጩ ተነስተን ምን አይነት ችግሮቹ ምን ምን ፈጠሩ፣ እነዚህስ መፍትሄዎቹ ምንድን ናቸው ብለን የምንነጋገርበት ከሆነ በንግግር በውይይት የማይፈታ ችግር የለም። በፊዚካላቸው በአካላቸው የሚመጣ ለውጦች አሉ። ሴቶቹም በአካላቸው የሚመጡ ለውጦች አሉ። እነዛ ለውጦችን ሲያዩ መደንገጥ እንዳይደነግጡ፣ እንዳይፈሩ፣ ከሌሎች የተለዩ እንዳይመስላቸው ቀድሞ ቤተሰብ ይሄ ይሄ ሊሆን ይችላል በየእድሜው ማለት ነው ማሳወቅ መቻል፣ መንገር መቻል። እናት ለሴት ልጇ የወር አበባ ሲያጋጥማት እንደዚህ በሴቶች ላይ የሚመጣ የተለያዩ ለውጦች ሲመጡ ይሄ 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 ነው ብላ ግልጽ ንግግር ማድረግ መቻል አለባት። ይሄ ካልተደረገ በሚያዩት በእያንዳንዱ ለውጥ ሊደነግጡ ይችላሉ፣ ራሳቸውን ሊያገሉ ይችላሉ፣ በራሳቸው ጥፋት የሆነ ነገር ሊመስላቸው ይችላል። ስለዚህ ይሄ ግልጽ ውይይት በሚኖርበት ሰዓት በዚህ እድሜ እንዲህ እንዲህ ይሆናል ብለው ለጓደኞቻቸው እንኳን መፍትሄ የሚሆኑበት ጊዜ አለ። ንግግር የሌለበት ቤት ውስጥ የሚያድግ መቆም ይፈራሉ፣ ሰው ፊት ማውራት ይፈራሉ፣ ይሸማቀቃሉ፣ ሰው አይሰማኝም ብለው ያስባሉ፣ ሰው አይወደኝም፣ ሰው አይቀበለኝም የሚል የበታችነት ስሜት እንዲኖርባቸው እንዲያሳድርባቸው ያደርጋል። ስለዚህ ወላጅ አስተዳደጋቸው መልካም እንዲሆን፣ ከሰዎች ጋር ጥሩ ተግባቦት እንዲኖራቸው፣ ከማህበረሰቡ ጋር በቀላሉ እንዲግባቡ፣ ከአካባቢያቸው ጋር በቀላሉ እንዲግባቡ፣ የራስ መተማመናቸው እንዲጨምር፣ በራሳቸው ላይ ያላቸው እምነት ከፍተኛ እንዲሆን፣ ነገሮችን አሸንፋለሁ የሚል ስሜት እንዲኖራቸው ይሄንን መሰረት ማሳመር መቻል አለበት ወላጅ። የውይይት ባህል በሌላቸው ቤተሰብ ውስጥ የሚያድጉ ልጆች ለተለያዩ ችግሮች ሊጋለጡ ይችላሉ። ለምሳሌ ሴቷ ተቃራኒ ጾታ ግንኙነት ውስጥ ልትገባ ትችላለች። በዚህ እድሜ ግንኙነት አለማድረግ እንዳለባት፣ አላማ እንዳላት፣ ነገ ሁሉም ነገር ሊደረስበት እንደሚችል፣ ነገ የማትደርስበትና ነገ የማይሆን ነገር እንደሌለ፣ ሁሉም ነገር በጊዜውና በሰዓቱ ሲሆን ያማረና ጥሩ ተቀባይነት ሊኖረው እንደሚችል ወላጅ ያልነገራቸው ቤተሰቦች ውስጥ የሚያድጉ ልጆች አሁን ራሳቸውን በድብቅ የተለያዩ ነገሮች ውስጥ ይገባሉ። ከጓደኞቻቸው ጋር የተለያዩ ፓርቲዎች ይሄዳሉ፣ መጠጥ ውስጥ ይገባሉ። ከመጠጥ በኋላ ደግሞ ምን ሊፈጠር እንደሚችል ማንም አያውቅም። ስለዚህ ሴቷ ለበሽታ ልትጋለጥ ትችላለች፣ ለእርግዝና ልትጋለጥ ትችላለች፣ ከትምህርት ማቋረጥ ሊመጣ ይችላል። አላማዋን ልትስት ትችላለች። የመማር፣ ነገ ትልቅ ቦታ የመድረስ፣ ራሷን የመቻል፣ በራሷ የመቆም አላማዋ ጠፍቶ ምናልባትም ያለ እድሜ ልጅ ወልዳ ሌላ ችግር ቤተሰብ ላይ እንደመሆን፣ ሸክም እንደመሆን አይነት ስሜት ሊሰማት ይችላል። ግልጽ ውይይት የሌለበት ቤተሰብ ውስጥ ያደጉ ወንዶች በራሳቸው ነው ነገሮችን የሚሞክሩት። ስለዚህ ጓደኞቻቸው ትክክል ናቸው፣ አጠገቦቻቸው ያሉት የሰፈር ልጆች ትክክል ናቸው፣ ትምህርት ቤት ያሉት ልጆች ትክክል ናቸው። እነሱን ስለሚሰሟቸው ማለት ነው። ከነሱ ጋራ ፉክክር ነው። መጠጥ ውስጥ ሊገቡ ይችላሉ፣ ሱስ ውስጥ ሊገቡ ይችላሉ። ነገ ቤተሰብን ወደ መስረቅ፣ ቤተሰብ ላይ ጎረቤት፣ ከቤተሰብ አልፎ ጎረቤትን ወደ መስረቅ፣ በቃ የትምህርት ዓላማ ትተው የተለያየ ቦታ ላይ ወደ መዋል ደረጃ ሊደርሱ ይችላሉ። ይህንን ደግሞ መከላከል የምንችለው ቤተሰብ መካከል ግልጽ ውይይትን ጠቃሚ እንደሆነ አምነን ስንቀበል ነው።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በቀላል ያከፋፈል መንገድ ከአያት ጋር ያሰቡትን ያሳኩ። በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት። ለበለጠ መረጃ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ ወይም በ0976 60 60 60 እና በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
እንኳን ወደ ኢትዮ ቴሌኮም የጥሪ ኢትዮ ቴሌኮም።
ትላንት ረዥሙን ጉዞ አንድ ብለን ስንጀምር የገጠሩን ማህበረሰብ በኢኮኖሚ ከከተማው ለማስተሳሰር፣ ዛሬ ህልማችን ታላቅ፣ መድረሻችን ሩቅ፣ ሚናችን የጎላ፣ ውጤታችን ተጨባጭ። ህብረትን ዘምረን ስኬትን አጉልተን በየዘርፉ አሻራ ትተን እልፍ አከናውነናል። ዘመናዊነትን ተላብሰን ከዲጂታል ዓለም ተቆራኝተን እንደ አርማችን ማብቂያ በሌለው ጥረት እየተመራን በሁሉም አቅጣጫ የከፍታን ማማ ተያይዘናል። የፈጣን እድገታችን መሰረት የደንበኞቻችን አብሮነት። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ከዘመኑ ጋር የዘመነው የቴሌቪዥን ባለቤትነት ክፍያ በአዲስ አሰራር ተግባራዊ ሆኗል። የኤሌክትሪክ ፍጆታውን ወርሃዊ ክፍያ በተለያዩ የክፍያ አማራጮች በሚፈጽሙበት ጊዜ ካለ ተጨማሪ ሂደት ክፍያውን ይፈጽማሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና።
ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የህዝብ ባንክ።
ተመልሰናል ተመልካቾቻችን። ኦሮሚያ ባንክን የ e-commerce አጋራችን ስለሆነ እናመሰግናለን። ወደ ሌላኛው መረጃችን እናልፋለን።
ያው በ e-commerce ኣችን ነው የምናልፈው። በሸማቾች ማህበራት ወደ ህብረተሰቡ የሚደርሰው የመሰረታዊ ሸቀጥ አቅርቦት የሸማች ማህበረሰቡ ቅሬታ በብዙ የሚሰማበት እንደሆነ ይታወቃል።
አዎ፣ ብዙ ጊዜ እንግዲህ ከሸማች ማህበራት ጋር ተያይዞ በቂ የሆነ አገልግሎት አናገኝም፣ መሰረታዊ የሆኑ የሸቀጥ አገልግሎቶች ቢኖሩም የምንፈልገውን ያህል አናገኝም የሚል ቅሬታዎች ይነሳሉ። ይሁን እንጂ አሁን ላይ አገልግሎቱን በዘመናዊ መንገድ በተለይም ቤት ለቤት ማለት ነው በማቅረብ የሸማቾችን ማህበረሰብ ቅሬታ ለመፍታትና እንዲሁም ደግሞ ድካሙን በእጅጉ ለመቀነስ እየተሰራ ስለመሆኑም ተገልጿል።
ተጠቃሚ ነሽ? ሰፈር እንደዛ ይመጣሉና
በየሁሉም አካባቢ እኮ አለ አይደል? ግን አንዳንዴ እውነት ለመናገር ማህበረሰቡ የሚያነሳቸው ቅሬታዎች እውነታ አላቸው። ስትሄድ በበቂ ሁኔታ አታገኝም፣ እንዲሁም ደግሞ አልቋል ትባላለህ። ከዛ ባለፈ ያሉ መሰረታዊ የሚባሉ ችግሮች አሉ። እነዚህን ችግሮች ደግሞ መቅረፍ የሚያስችል ከሆነ አሁን በዘመናዊ መልክ የመጣው አሰራር ምናልባት ቅሬታውን ያስቀራል የሚል ተስፋም አለና
እስኪ ለማንኛውም ምን ይመስላል የሚለውን ጉዳይ እንግዲህ ባልደረባችን አገርነሽ አየልኝ ታስቃኘናለች።
መንግስት በድጎማ የሚያቀርባቸውን ምርቶች ህብረተሰቡ ያለምንም ሰልፍና መንገላታት ቤት ድረስ የሚያገኝበትን ስራ ነው እየሰራን ያለ ነው። አሁን ለምሳሌ ስኳር አልቋል የሚባለውን ነገር እኛ ተረክ አድርገናል። ምናልባት በአንዳንድ አጋጣሚና በተለያየ ምክንያት እኛ system ላይ ያልገቡ ደንበኞች ካልሆኑ በቀር፣ ከነሱ ችግር ካልሆነ በቀር ስኳር አልቋል ወይ የለም ማለት አይቻልም ማለት ነው። አስቀድመን ስንሰራ የነበረው በሁለት ወረዳዎች ነው። ወረዳ 8ና ወረዳ 9 ላይ የፓይለት ትግበራውን በጥሩ ሁኔታ አሳይተን የከተማ ንግድ ቢሮም ይህንን accept አድርጎ አሁን ሙሉ ኮልፌ ቀራኒዮ ላይ ስራችን እንድናሰፋ ተደርጓል። እናደርጋለን። ብዙ ወጣቶች፣ አምራቾች፣ ነጋዴዎች ከኛ ጋር የሚሰሩበትን መንገድ እያዘጋጀን ነው። More ሙሉ አዲስ አበባ ላይ ተግባራዊ ሲደረግ በተለያየ አገልግሎቶችና በተለያየ አማራጮች ህብረተሰባችንን ለማገልገል ዝግጅታችንን እየጨረስን ነው።
ሸማች ስንሄድ ብዙ ቀን ሰልፍ ይኖራል፣ ግፊያ ይኖራል፣ ድብድብ ይኖራል። ጥለን ነው የምንመጣው። በየቤቱ እያመጡ የሚደረግ ነገር ይሄ በጣም የሚመሰገንና ይሄ ድጋፍ የሚሰጠው ነገር ነው የምልህ። ሸማች የምንጠቀማቸው ነገሮች ሁሉ እንደዚህ እያዞራችሁ ከሰጣችሁ የፈለግነውን እንወስዳለን፣ ያልፈለግነውን እንተዋለን ማለት ነው። ተጨማሪ እነሱን ቢመጡ ለእኛ ጥሩ ነው ብዬ ነው።
አገልግል ወይም ማኪባ የሚባል ስኳርም ይሁን ዘይት፣ አጠቃላይ መሰረታዊ ሸቀጥ ስርጭቱ ቤት ለቤት ከማድረስ ባሻገር controlling system የሆነ ዲጂታል የሆነ ለመስራት ችሏል። አሁን currently ከባለፈው ወር ጀምሮ እነዚህ ዲጂታል የሆነ እንትን እየተሰጣቸው ከ10,000 በላይ ነው አሁን currently የጠራ መረጃ ያለው ማለት ነው። በቀጣይ የ financial ችግራቸው ተፈትቶ ሙሉ ለሙሉ በክፍለ ከተማ ደረጃ የሚያሰራጩበት ሁኔታ እየተመቻቸ ነው። አንድ እሱ ነው። በቀጣይ ደግሞ ከዛ አልፎ እንደ ከተማ በዲጂታል በሆነ መንገድ የሚሰራበት ሁኔታ ቢሮ እገዛ እያደረገላቸው ነው። ባለሙያ መድቦ አጠቃላይ ከኛ የሚጠበቀውን ነገር ድጋፍ እየተደረገ እንዳለ ነው አሁን ያለው።
የውብ ድንቅ ተፈጥሮ ባለቤት ነን። እንጠብቀው፣ እንስራበት፣ የስኬት መንገዳችን ነውና። ለስኬት እንሰራለን። የኢትዮጵያ ቴሌቪዥን። የውብ ድንቅ ተፈጥሮ ባለቤት ነን። እንጠብቀው፣ እንስራበት፣ የስኬት መንገዳችን ነውና። ለስኬት እንሰራለን።
የኢትዮጵያ ቴሌቪዥን።
ተመልሰናል።
እስከ 2:30 በሚኖረው ቆይታችን ወደ ሌላኛው ጉዳያችን ነው የምናልፈው። ትራፊክ አሁን ክረምቱ ትንሽ ጠንከር እያለ ነው። ነሐሴ ሁለተኛው ቀን ላይ ነው የምንገኘው። ዛሬ ደግሞ ትንሽ ዝናቡ እየጨመረ ነው። ማለዳም ላይ ስንገባ የነበረው ዝናብ ትንሽ ያስፈራ ነበር አዲስ አበባ ላይ።
አዎ፣ በጣም ከባድ ነበረ። ስለዚህ አሽከርካሪዎች ጥንቃቄ የሚያደርጉበት እንዲሁም ደግሞ እግረኞች ደግሞ አሽከርካሪዎች በየት በኩል እንደሚመጡ ትኩረት በማድረግ በቀስታ የሚያልፉበት ጊዜ ላይ ነው ብለን እናስባለን። ነገር ግን አንዳንዴ ከክረምቱ ጋር ተያይዞ እንዲሁም ደግሞ ከዚህ ቀደም ባሉ ጊዜያትም ጥንቃቄ የጎደሉ የማሽከርከር ሂደቶችን ትመለከታለህ። ከዛ ባለፈ እግረኛውም እንደዚሁ በተፈቀደለት የመንገድ ማለፍ ትቶ ባልተፈቀደለት መንገድ ሲያልፍ እንመለከታለን እና እንደዚህ አይነት እንቅስቃሴዎች ደግሞ ለአደጋ ሲያጋልጡ እናያለን፣ እንመለከታለን። ስለዚህ አሁን ክረምቱም ከፍ እያለ ከበድ እያለ መጥቷልና ጥንቃቄ ሊደረግ ይገባል የሚለውን።
እርግጥ ነው ጥንቃቄው ከሁሉም ነው የሚጠበቀው፣ ከአሽከርካሪዎችም እንደዚሁም ከእግረኞችም ጭምር ነው የሚጠበቀው። በእርግጥ አንዳንድ ጊዜ ደግሞ በተለይ እንደዚህ ክረምት ሲሆን እንደው ጠዋት ሽክ ብለሽ ለብሰሽ ወጥተሽ ነጭ በነጭ ለብሰሽ መጥተሽ በጣም ጥንቃቄ በጎደለው አሽከርካሪ ምክንያት ያደፈ ውሃ ላይሽ ላይ ሲረጭም እያየን ነው።
አሁን አንተ ብትሆን
አስበሽዋል? አሁን ጠዋት ተመልሰሽ ትርፍ ምናምን ቢሮ ከሌለሽ በቃ ወይ ተመልሰሽ ነው ወይ ስራው ይቀራል ማለት ነው። እና በጣም ከባድ ነው። ቀላል ይመስላል በእርግጥ እንደዚህ ስታነሹ፣ ትንሹ ነው።
በነገራችን ላይ አዎ፣ አሽከርካሪን እግረኛን አነሳን እንጂ መንገዶቻችንን መፈተሽ መቻል አለባቸው። ክረምት ሲመጡ መንገዶቻችን በጣም በጎርፍ ይሞላሉ። እንዴት ማለፍ እንዳለብህ ራሱ አታስተውልም። ስለዚህ ለአደጋ እንድትጋለጥ ትልቁን ቦታም ይይዛሉና ስለዚህ እንደዚህ አይነት መንገዶች ጥንቃቄ ሊደረግባቸው።
አሁን ጠዋት ስንመጣ ራሱ እየታዘብን የነበረው ነገር ምንድነው? Even እኛን የሚያመጣን መኪና ጭምር ያው ዝናብም ስለሆነ ጎርፍ ስላለ ምናምን አንዳንዴ አታውቂውም ምናምን መንገዱ በትክክል እንትን መሆን አለበት። ነገር ግን ሐይቅ ሰርቶ ነው የምታገኘው መሀል ላይ አንዳንድ አካባቢዎች ላይ። ያ ደግሞ የተጨማሪ አደጋ የሚጋብዝ መንገድ እንደመሆኑ መጠን እዚህ ላይ ጥንቃቄ ማድረጉ ዞሮ ዞሮ የሰው ሕይወት ነውና እሱ ላይ ጥንቃቄ ማድረግ ያስፈልጋል የሚለውን ነገር ለማንሳት ነው። እንግዲህ ማለዳችን ሕይወት ነው፣ ዞሮ ዞሮ ሕይወት የሚያስከፍል ነገር ነው። ትልቅ ጉዳይ እስከሆነ ድረስ ጠዋት ስትወጪ ተጠንቅቆ መውጣቱ ትልቅ ነገር እንደሆነ ለማንሳት ነው።
አዎ፣ ጥንቃቄ ከራስ ይጀምራል። ሁሉም የራሱን ሚና ቢያደርግ አደጋዎችን መቀነስ ያስችላል። ግን ዋናው ጥንቃቄ ከዚህ ከመንገዶች ጋር ተያይዞ ጥንቃቄ ሊደረግ የሚገባው ጉድጓድ መሆኑን መለየት መቻል፣ በጎርፍ ስለሚሞሉ እነሱ አይነት ነገሮች ላይ ጥንቃቄ ማድረግ፣ ከዛ ባለፈ አሽከርካሪዎች ፍጥነታቸውን ቀንሰው ከዝናቡ ጋር ተመጣጣኝ የሆነ እንዲሁም ደግሞ ለዝናቡ አስፈላጊ የሚባሉ መሰረታዊ የእንቅስቃሴ የሚረዳቸውን ጥንቃቄ ማድረግ አለባቸው። እንዲሁም እግረኞችም እንደዚሁ ማለት ነው። ወደ ትራፊክ መረጃችን እናልፋለን።
ባልደረባችን አሊ ደደፎ ጀሞ አካባቢ ነው የሚገኘው። የማለዳው ድባብ ጀሞ አካባቢ ምን ይመስላል በሚለው ጉዳይ ላይ ነው የሚነግረን። እንግዲህ አሊ እናመሰግናለን። እስኪ አሁን ባለህበት አካባቢ በተለይ ደግሞ ጀሞ አካባቢ ነው ያለውና አጠቃላይ የትራፊክ እንቅስቃሴው ምን ይመስላል? ትዝብትህን ጨምረህ ብታጋራ ነው።
አመሰግናለሁ ተስፋዬ። እኔ ያው እንደገለጻችሁት ያለሁበት ወደ ጀሞ አንድ አካባቢ ነው። በዚህ አካባቢ የትራፊክ ፍሰቱ ከጊዜ ከጊዜ ወደ ጊዜ የሚጨምርና የሚቀንስበት ጊዜ አለ። ከትራፊኮቹ እንዳገኘው ማለት ነው ያገኘሁት መረጃ እንደሚያመለክተው አሁን ባለንበት ወቅት ክረምት በመሆኑ ትምህርት ቤቶች ይዘጋሉ፣ መምህራንም ደግሞ እረፍት ላይ ናቸው። በዚህን ጊዜ እንዲሁ የትራፊክ ፍሰቱ እንደሚቀንስ ነው የነገሩኝ። እንደምታዩት የተሽከርካሪዎች ቁጥር በብዛት ያለበት አካባቢ ነው። ይሄ አካባቢ ከኦሮሚያ ክልል ከሸገር ከተማ የሚዋሰንበት ስለሆነ ሰው ወደ ስራ አዲስ አበባ ለመግባትም በንግድም ለተለያዩ ለስራ እንቅስቃሴ ነው ወደዚህ ከተማ በብዛት የትራፊክ ፍሰቱ እየፈሰሰ ያለው ማለት ነው። ከዚህ ከአዲስ አበባ ወደ ሸገር ከተማ የሚገቡ ተሽከርካሪዎች መጠናቸው ወደ አዲስ አበባ ከሚገቡ ጋራ ሲነጻጸር ያነሰ ነው። በብዛት የስራ እንቅስቃሴ ወዳለበት ነው ሰው እየሄደ በሌሊት ወደ ስራ የሚገባው ማለት ነው። በዚህን ጊዜ የትራፊክ እንቅስቃሴ በጣም በከፍተኛ ሁኔታ ነው በተሽከርካሪዎች ዘንድ የሚታየው። እግረኛም እንደዛው ነው። የእግረኛ ቁጥር ግን ሲታይ ከተሽከርካሪዎቹ በታች ነው ማለት ነው። እዚህ አካባቢ ያየሁት ነገር ትራፊኮቹ ስራቸውን ሌሊት 12 ሰዓት ነው የጀመሩት፣ በአራቱም አቅጣጫ ማለት ነው። ስራቸውን በትኩረትና በአግባቡ እየሰሩ ነው እኛም እየተመለከት ነው። እንግዲህ የትራፊክ እንቅስቃሴው በዚህ አካባቢ ከጊዜ ጊዜ ወደ ጊዜ ያው እንዳልኩት ፍሰቱ የሚጨምርበትና የሚቀንስበት ነው ያለው። በዚህም የስራ ተነሳሽነታቸው በትራፊኮቹ ዘንድ ያየሁት በጣም ደስ የሚል ነገር ነው ያየሁት እዚህ አካባቢ።
ምናልባት አሁን የተሻለ የትራፊክ እንቅስቃሴ እንዲኖር በማድረግ ረገድ እየተደረጉ ያሉ በትራፊክ ፖሊሶች አማካኝነት እየተደረጉ ያሉ እንቅስቃሴዎች፣ ስራዎች ምን ይመስላሉ አሊ?
እዚህ አካባቢ ያየነው ስራዎቹ ያው ትራፊከሮቹ ያጠፉትን ተሽከርካሪዎች በሕግ እያስተማሩ እንደሆነና እግረኞችም የስራ መንገዱን በሚያቋርጡበት ጊዜ በስርዓቱ እየተከናወነ እንደሆነ ነው እኛም ያየነው። ይሄ ደግሞ በትራፊኮቹ ዘንድ ነው ይሄ ስራ እየተገበረ ያለው። ነገሩ በጣም ደስ የሚልና እንዲሁም ደግሞ የትራፊክ አደጋም ይሄንን ደግሞ ይሄ እንደዚህ አሰራር ደግሞ የትራፊክ አደጋን በጣም የሚቀንስ ነው ያለው። ትኩረቱ አብሶ በትራፊኮቹ ዘንድ ያለው ትኩረቱ በጣም ደስ የሚል ነገር ነው እኔ እዚህ አካባቢ የተመለከትኩት።
አሊ፣ ስለ መረጃዎች እናመሰግናለን። መልካም ቀን ይሁንልህ። በነገራችን ላይ ጀሞ አካባቢ በጣም የትራፊክ እንቅስቃሴ የሚበዛበት የሚስተዋልበት ነውና ምናልባት የትራፊክ ፖሊሶች እንቅስቃሴ እዚህ ጋር ትልቁን ድርሻ ይይዛል። ቀደም ሲል እንዲሁም በምስሉ ላይ የተመለከትን ነበር አይደለ? ካነሳነው ጉዳይ ጋር ተመሳሳይ የሆኑ ችግሮችን አስተውለናል። የተወሰኑ ጉድጓዶች በውሃ ተሞልተዋል። አስፋልት ነው። ነገር ግን እንደዚህ አይነት አንዳንድ ቦታዎች ላይ፣ አንዳንድ አስፋልቶች ላይ እንደዚህ አይነት ነገሮች አሉና ጥንቃቄ ሊደረግ ይገባል።
የጀሞን ነው ማሳያ ያነሳ ነው እንጂ በተለያዩ ከተማችን አካባቢዎችም መሰል ጉድጓድ የፈጠሩ፣ ሐይቅ የፈጠሩ መንገዶችን እንመለከታለን። ይሄ እንግዲህ በቅንጅት የሚሰራ ነው። የአንድ አካል ብቻ አይደለም። መንገዶች አለ፣ ትራፊክ management አለና እነሱ በቅንጅት ሲሰሩ ነው እንዲህ አይነት ነገሮች ሊስተካከሉ የሚችሉትና ያው በርቱ ነው የምንለው።
አዎ፣ ጤና ይስጥልኝ ኢትዮጵያ ዝግጅታችን ይቀጥላል። አብራችን ቆዩ።
እንቀጥላለን። አሁን ደግሞ የአየር ሁኔታ ዘገባ ላይ ደርሰናል። የተለያዩ ከተሞች ምን አይነት የአየር ሁኔታ ይኖራቸዋል የሚለውን ተከታትለን እንመለስ።
ሰላም ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ጤና ይስጥልን ኢትዮጵያ ዝግጅታችን የተለያዩ መረጃዎችን ወደ እናንተ እያደረሰ እንዲሁም ደግሞ ጉዳዮችን እየዳሰሰ ቆይታ እያደረገ ነው የሚገኘው። አብራችሁን ስለምትሆኑ ደግሞ እናመሰግናለን። እስከ ፍጻሜያችን አብራችሁን እንድትሆኑ ደግሞ እንጋብዛችኋለን። ሌሎች ጉዳዮችም አሉን አይደለም?
አሁንም እንቀጥላለን። ከ2 ሰዓት በኋላም እንቀጥላለን። በርካታ ጉዳዮች አሉ። እስከዛ ግን እስካሁን የመጣንበት በተለይ የመጀመሪያው አጋማሹ በርካታ ጉዳዮችን የዳሰስንበት ነበር። በተለይ የማህበራዊ ሚዲያው ምን አይነት ጉዳዮችን አነሳ የሚለው በርካታ ሀገረኛ ጉዳዮችን በተለይ እዚህ ጋሞ አካባቢ የነበረውን ነገር ማስተዋል ስታስቃኝን ነበርና እሱን የዳሰስንበት አንዱ ጥንቅራችን ነበር።
አዎ፣ ከጋሞ አልፈን ደግሞ ወደ ህንድም አቅንተን በተለይም የጋሞንና የህንድን ይሄ በደቦ መስራትን በጋራ መስራት ችግሮች እንዴት ማለፍ እንደሚቻል ያየንበትንም መረጃ ነው ለተመልካቾቻችን ያደረስነው። ከዛ ባለፈ ሳምንቱን በታሪክ ተመልክተናል። እንዲሁም በ1964 የደቡብ አፍሪካው ፕሬዝዳንት ኔልሰን ማንዴላ የአፓርታይድ ስርዓትን በመቃወም ባደረጉት ትግል ለመጀመሪያ ጊዜ በፖሊስ ተይዘው ወደ እስር ቤት የሄዱበት ጊዜ ነበር። ይህንን
በነገራችን ላይ ኔልሰን ማንዴላም ቅድም ስናወራው እንደነበረው ከኢትዮጵያ ጋር የነበራቸው ግንኙነት ሰፊ ነው ስንል እዚህ ሰልጥነዋል። ከዛ በተጨማሪ ደግሞ የጀግና ሜዳሊያም ተሸልመዋል። በተለይ ኮሎኔል መንግስቱ ኃይለማርያም በወቅቱ በዛም በወታደራዊ ደርግ አገዛዝ ዘመን እንደዚሁ ሽልማት አበርክቶላቸዋልና አንድ ወቅት ላይ ሲናገሩ አውሮፓን፣ አሜሪካንና ሌሎች ሀገራትን በጥምር ከመጎብኘት ይልቅ አንድ ቀን ኢትዮጵያን መጎብኘቴ የተለየ ስሜት ይሰጠኛል ሲሉ ነበርና ያንን ታሪካቸውን እንደዚሁ ወደ ተመልካቾቻችን አድርሰናል።
አዎ፣ በነበረው ጊዜ ደግሞ ኢትዮጵያን ምርጫ አድርገው መምጣታቸው የተለየ ቦታ እንዲሰጧትም አድርገዋል። በተለይ ኢትዮጵያ ላሳየችው የተለየ ክብርና እንክብካቤም ትልቅ
ሽጉጥም ተሰጥቷቸዋል ሲሄዱ። በነገራችን ላይ ወደዛ ሲመለሱ ሽጉጥም ተሰጥቷቸዋል።
እና ምናልባት ይህንንም የዳሰስንበት ነው። ከዛ ባለፈ እንግዲህ ባለሙያ ጋር ያደረገችውን ቆይታ ዳሰናል። በተለይም ጤናማ ቤተሰብ እንዲፈጠር ልጆች ክህሎታቸውን እንዲሁም ደግሞ በራስ የመተማመን አቅማቸውን እንዲያሳድጉ ጤናማ የሆነ ወይም ደግሞ ንግግራቸውን ማሳደግ አለባቸው፣ እንዴትስ መፍታት አለባቸው የሚለውን ተመልክተናል።
ጥቅሙ ከፍተኛ እንደሆነ ነው ስናነሳ የነበረው። በተለይ መናገር መቻል በልጅነትሽ ልታዳብሪው የምትችይውና በጊዜ ሂደት የሚመጣ እንደሆነ ነው ባለሙያም ሲነግሩን የነበሩት። ምክንያቱም ትልቅ ነገር ነው። አሁን አጋጥሞሽ ከሆነ አንዳንድ ጊዜ ትምህርት ቤት ላይ ምናምን በጣም በጽሁፍ ምናምን የሚሰሩ ልጆች አሉ ምናምን፣ ግን መድረክ ላይ ያን የሰሩትን ነገር present አድርጊ ስታያቸው መናገር የማይችሉ በርካታ ጎበዝ ተማሪዎች አሉና ይሄ በልጅነት ከንግግርን ካለማዳበር የመጣ አንዱ ችግር እንደሆነ ነው የሚነገረውና ስለዚህ ጤናማ ቤተሰብ ለመፍጠር በተለይ ደግሞ መወያየት የሚችል ቤተሰብ ለመፍጠር ከልጅነት ጀምሮ ይሄ ማዳበር እንደሚገባ ነው የባለሙያዋ ምክር ሲያደርሰን የነበሩት።
በተለይ ደግሞ ብዙ ችግሮች ይገጥመዋል አይደል? በትምህርት ቤቶች እንዲሁም በተለያየ አካባቢዎችና ልጆች የሚገጥማቸውን ችግሮች ለቤተሰቦቻቸው መጥተው በግልጽነት ማውራት እንዲችሉ እነዚህ አይነት ክህሎቶች መዳበር አለባቸው።
በግልጽነት ያለመነጋገርም የሚያመጣው ችግር በጣም ብዙ ቀውስ አለ አይደለ? ይሄ በዕለት ከዕለት ህይወታችን የምናየው ነውና ያለመነጋገር መነጋገር ስትችይ ችግሮችን ማቃለል ትችላለች። ለመነጋገር ደግሞ መጀመሪያ የንግግር ክህሎትን ማዳበር አስፈላጊ መሆኑን እንደዚሁ እስካሁን በነበረን ቆይታ ወደ ተመልካቾቻችን ካደረስናቸው ጉዳዮች መካከል አንዱ ነበር።
አዎ፣ ከዛ ባለፈ ደግሞ የትራፊክ መረጃችን በተለይም የክረምቱን መምጣት ተከትሎ እንዲሁም ደግሞ በጀሞ አካባቢ ያለውን የትራፊክ እንቅስቃሴ ባልደረባችን አሊ ደደፎ በቀጥታ መስመራችን ገብቶ አስቃኝቶናል። እኛም ደግሞ ቀደም ሲል በተለይ ከክረምት ጋር ተያይዞ ጥንቃቄ ሊደረጉ የሚገባቸው ዋና ዋና ነገሮች ምንድን ናቸው?
ልክ አሁን እንደምናየው ምስሉ ላይ እንደምናየው በጣም የተቆፋፈሩ መንገዶች፣ ውሃ የያዙ መንገዶች አሉና እነዚህ እንግዲህ የሚያመጡት አደጋ ቀላል የሚባል አይደለም። የሰው ሕይወት ነው የሚያስከፍሉን እና እዚህ ላይ ጥንቃቄ ማድረግ ይገባል የሚል ነገር ነው ስናነሳ የነበረውና ትራፊኮችም
እንደውም ከተመለከትክ ተስፍሽ እግረኛም የሚያቋርጥበት መንገድ አልተለየም አይደለ? በመሀል ነው እግረኛውም የሚሻገረው፣ እንዲሁም ደግሞ አሽከርካሪውም በመሀል ነው ያለውና እንደዚህ አይነት ነገሮች ጥንቃቄ ሊደረግባቸው ይገባል። በተለይ እግረኛው በተፈቀደለት መንገድ መሻገር ቢችል፣ አሽከርካሪውም በተፈቀደለት መንገድ መሄድ ቢችል ያሉ የትራፊክ አደጋዎችን መቀነስ እንችላለን። እንዲሁም ደግሞ የትራፊክ ፍሰቱን ጤናማ እንዲሆን እናደርጋለን። ይህን ማድረጋችን ደግሞ በተለይም በዚህ ሚና ውስጥ ትልቁን ስራ እየሰሩ ያሉ የትራፊክ ፖሊሶችን ማገዝም ነውና እንደዚህ አይነት ሚናዎችን መወጣት ብንችል፣ ከክረምቱ ጋር ተያይዞ ደግሞ ጥንቃቄ ሊደረጉ የሚገቡ ካለባበስ፣ እንዲሁም ደግሞ አሽከርካሪውም የራሱን ሚና ቢወጣ ምናልባት አደጋዎችን መቀነስ እንችላለን የሚለውንም እንደዚሁ ዳሰናል።
ጤና ይስጥልን ኢትዮጵያ ይቀጥላል አይደል?
እስከ 2:30 እንቆያለን። አሁንም ከኛ ጋር ቆይታችሁን ስለምታደርጉ አብዝቶ ደስ ይለናል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ 2 ሰዓት ሆኗል። የሰዓቱን ዜና እናሰማለን። ሪሳ ሎፔዮ ነኝ። አብራችሁን ቆዩ። በስምጥ ሸለቆ አካባቢ የሚኖሩ 3.5 ሚሊዮን ዜጎች ከፍሎራይድ የጸዳ ውሃ እንደማያገኙ የውሃና ኢነርጂ ሚኒስቴር ገለጸ። ከ12 ሚሊዮን በላይ ዜጎች በስምጥ ሸለቆና በፍሎራይድ በተጠቃ አካባቢ ይኖራሉ። ከዚህ ውስጥ 3.5 ሚሊዮን ዜጎች ከፍሎራይድ ኬሚካል የጸዳ ውሃ አያገኙም። ሚኒስቴሩ በሚቀጥሉት 10 ዓመታት ለፍሎራይድ ተጋላጭ የሆኑ 3.5 ሚሊዮን ዜጎች ወደ 2 ሚሊዮን ዝቅ ለማድረግ እየሰራ እንደሚገኝ አስታውቋል። በ2015 በጀት ዓመት ችግሩ በስፋት በሚስተዋሉባቸው የስምጥ ሸለቆ አካባቢዎች ለሚገኙ 64 ሺህ ዜጎች የንጹህ መጠጥ ውሃ መቅረቡን ሚኒስቴሩ ገልጿል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ አየር መንገድ ግሩፕ ካዘዛቸው 26 አውሮፕላኖች ውስጥ ስምንቱን በጥቂት ወራት ውስጥ እንደሚረከብ የተቋሙ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገለጹ። አየር መንገዱ አውሮፕላኖችን ለማስገባት ከቦይንግና ከኤርባስ ከተሰኙ ግዙፍ የአውሮፕላን አምራች ኩባንያዎች ጋር ድርድር እያደረገ መሆኑን ዋና ስራ አስፈጻሚው ተናግሯል። ከተገዙት አውሮፕላኖች መካከል አየር መንገዱ ስምንት የመንገደኛ አውሮፕላኖች በጥቂት ወራት ውስጥ እንደሚረከብ ነው የገለጹት። ቀሪዎቹ የመንገደኞች አውሮፕላኖች በቀጣይ ጊዜያት እንደሚረከቡ ጠቁመው ሌሎች ተጨማሪ አውሮፕላኖችን ለማስገባት እቅድ መኖሩንም ተናግሯል። ጎን ለጎን አየር መንገዱ በሰኔ ወር ከቦይንግ ኩባንያ ሊረከባቸው ግዢ የፈጸመባቸው ሁለት አውሮፕላኖችም በመጪው መስከረምና ጥቅምት ወራት እንደሚገቡ ገልጿል። አየር መንገዱ በአሁኑ ወቅት 145 አውሮፕላኖች ያሉት ሲሆን 134 ዓለም አቀፍና 22 የሀገር ውስጥ መዳረሻ አሉት። ዘገባው የኢትዮጵያ ዜና አገልግሎት ነው። ከውጭ ቻይና በቅርቡ ሙከራ ያደረገችበት የማግኔት ተንሳፋፊ ባቡር አዲስ ምዕራፍ ከፍቷል። ኢንተረስቲንግ ኢንጂነሪንግ በቅርቡ እንደዘገበው ቻይና በቅርብ ሙከራ ያደረገችበት የማግኔት ተንሳፋፊ ባቡሯ በሰዓት 281 ማይል መጓዝ የቻለ ሆኗል። ይህም በፍጥነቱ ከዓለም ቀዳሚው ባቡር እንዲሆን አስችሎታል። የቻይና ማግኔት ተንሳፋፊ ማግሌቭ የባቡር ፕሮጀክቷ ግብ በሰዓት 621 ማይልስ ማድረስ መሆኑ የዘገበው ሲጂቲኤን ሲሆን ይህ ታላሚ ፍጥነቱም በዓለም ላይ ከተመዘገቡት አማካኝ የንግድ በረራ ፍጥነት በሰዓት 545 እስከ 574 ማይል በላይ ፈጣን የሚሆን ባቡር እንደሚደረግ ይሆናል። ሁለት የቱኒዚያ የልብስ ዲዛይነሮች ቆሻሻ ፕላስቲክን ወደ ፋሽን አልባሳት በመቀየር ጥቅም ላይ እየዋሉት ነው። የፋሽን ዲዛይነሮቹ በአመቱ 7000 ቶን የሚመዝን በባህር ዳርቻ የተጣሉ ቆሻሻ ፕላስቲክን እንዲጠቀሙ አፍሪካ ኒውስ ዘግቧል። ዓላማውም ሰዎች አካባቢያቸውን እየጠበቁ ለኑሮ የሚያስፈልጋቸው ስራ መስራት እንደሚችሉ ለማስተማር ነው ተብሏል። ተመልካቾቻችን ለሰዓቱ ያዝናቸው ዘገባዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።
ጤና ይስጥልን ኢትዮጵያ አሁንም እንደቀጠለ ነው።
አዎ፣ የተለያዩ ጉዳዮችን እየዳሰስን ቆይታ እያደረግን እንገኛለን። አብራችሁ እንድትሆኑ ነው የምንጋብዛችሁ። ስለምትሆኑም ደግሞ እናመሰግናለን። ሌላኛውን ጉዳያችንን ነው የምንዳስሰው። ሌላኛው ጉዳያችን ቀደም ሲል በመግቢያችን እንግዲህ በተለይም በተለያዩ የማህበረሰብ ክፍል ውስጥ እንደ ኢትዮጵያ ባሉ ሀገራት ደግሞ በተለይ ባህላዊ የእርቅ ስነ ስርዓቶች ይካሄዳሉና እነዚህ ባህላዊ የእርቅ ስነ ስርዓቶች ከፍተኛውን ሚና ይጫወታሉ በማህበረሰቡ ውስጥ በአካባቢም ችግር ሲፈጠር እኛም ይህንን ለመዳ ወደናል። በተለይም የሰው ልጅ በማህበራዊ መስተጋብር ውስጥ ግጭት ያጋጥመዋል አይደለ? በአስተሳሰብ፣ በአመለካከት እንዲሁም ደግሞ በተለያዩ ሂደቶች ውስጥ ልዩነቶችን ታስተናግዳለህ እና ልዩነቶችም ይኖሩሃል። በዚህ የልዩነቶች ሂደት ውስጥ ደግሞ ግጭቶች ይፈጠራሉ። እነዚህ ግጭቶችን ለመፍታት ረዥም መንገድ ወይም ደግሞ ሩቁን ጉዞ ሳይጓዙ ባላቸው ማህበረሰብ ውስጥ ያሉ ባህላዊ የግጭት አፈታት ሂደቶችን ሲጠቀሙ እንመለከታለን እና በርካታ የማህበረሰብ ክፍሎች፣ በርካታ ብሔር ብሔረሰቦች አሉንና እነዚህ የብሔር ብሔረሰቦችና ሕዝቦች ባህላዊ የእርቅ ስነ ስርዓት አላቸው። ዛሬ ወደ ጉራጌ ነው የምናመራው።
ትልቅ ትርጉም ያላቸው ናቸው እነዚህ እንደው ጠቅላላ አድርገን ስንመለከታቸው እንደ ሀገር ያሉ ከሚያኮሩን ባህሎቻችን መካከልና ለረጅም ዘመናት ጭምር ቁርሾችን ደም ጭምር ሰው ለሰው ተጋድሎ እንኳን ያንን ማድረቅ የሚችሉና ይቅር የሚያባብሉ ባህላዊ እሴቶቻችን መካከል ይሄ ባህላዊ ሽምግልና አንዱ ነውና በተለያዩ ሀገሪቱ ክፍሎች የተለያዩ ስያሜዎችን ይዘው አገልግሎት ላይ ይውላሉ እነዚህ እንትኖች። እና በተለይ ደግሞ በዚህ ሰዓት አሁን ደግሞ ኢትዮጵያ ባለችበት በተለያዩ ግጭቶች እየተፈተነችበት ባለችበት ወቅት ላይ በእጅጉ ከሚያስፈልጉን እጅግ ውድ መሳሪያዎቻችን መካከል ማለት ይቻላል እና እነዚህ የባህላዊ የሽምግልና ስርዓቶቻችን አንዱ ነውና ስለዚህ ይሄንን የጉራጌውን ደግሞ ምን አይነት ነው የሚለውን ነገር ነው ዛሬ ልናስታውሳችሁ ወይም ደግሞ ወደ ተመልካቾች ልናደርስ ያሰብ ነው።
አዎ፣ ኢትዮጵያውያን በተለይ በእምነት፣ በባህል፣ በልማድ የተለያየ አይነት ስርዓት ሊኖረን ይችላል። ግን የእርቅ ስነ ስርዓቱ ብዙ ጊዜ ተመሳሳይ ነው። ተመሳሳይ የሚያደርጋቸው ደግሞ ግጭቶችን መፍታት መቻላቸው ነው። ስለዚህ እንደዚህ አይነት ነገሮች ሊጎለብቱ ይገባል። መንግስትም እንደ መንግስት ሊያጎለብተው ይገባል የሚባሉ ስርዓቶች በርካታ ናቸውና ይሄ ትኩረት ቢደረግበት ነው። ወደ ጉዳያችን ስናልፍ እንግዲህ የባህላዊ እርቅ ሸንጎ በተለይም በጉራጌ ማህበረሰብ ዘንድ ትልቅ ሚና እየተወጣ ስለመሆኑ የጉራጌ ብሔረሰብ ሽማግሌዎች ገልጸዋል። ቶክሮች እንግዲህ ወደዛ አካባቢ አቅንቶ ነበር አይደል?
አዎ፣ ባልደረባችን ቶክሮች ያው በጉራጌ ዞን በተለይ ደግሞ ጉንችሬ ከተማ ተገኝቶ የማህበረሰቡን የእርቅ አፈታት ስርዓት ምን ይመስላል የሚለውን ተከታትሎ ተመልሷል። እንከታተለውና ከእንግዳ ጋር ተጨማሪ ቆይታ እናደርጋለን።
በየንብረት በየጊዜ በየጊዜ የድሃ ንብረት ግበር አገር በአገር መቀን።
ኢትዮጵያ እንደምትታወቀው ብዙ ባህላዊ እርቅ ስነ ስርዓቶች ይገኛሉ። በጉራጌ ዞን ጉንችሬ ከተማ እንገኛለን። የጉራጌ ባህላዊ እርቅ ስነ ስርዓት ልናቀርብላችሁ እዚህ ተገኝተናል። አብራችሁ ቆዩ።
ይቅር በለ ዘምዲ ዚጭ ቅጣት ግፈሬ ዘምዲ ግፈሬ
በየጊዜ ነው በየጊዜ ነው ተከፍረ
ግፈርን ግፈር
ዋላችሁ።
እግዚአብሔር ይመስገን።
ሸንጎ ባህላዊ እርቅ እንዴት ነው የሚካሄደው? ባህሉ ምንድን ነው የሚለውን እስኪ በዛ ላይ እናወራ።
የጉራጌ ባህልና ሸንጎ ከአባቶቻችን ከ800 ዓመታት በፊት በእግር ጉዞ ተጉዘው ያቋቋሙትና ወይም እንደ ጉራጌ የራሱ ስርዓት ያቋቋመ፣ የራሱ ትውፊት ራሱ የበቃ መተዳደሪያ ደንቦች ናቸው። መተዳደሪያው ምንድን ነው? አንደኛ በእርሻ በደቦ ደቦ የሚል ለአምስት ለሶስት በማቀናጀት፣ ሁለተኛው ተደብቆ እንኳን ሰው የገደለ ቢኖር የሚያወጣበት ጥቁር አርደህ ምለህ ከቤተሰቦች ከ12 ሙሪ የሚል ነገር አለ። በሁለተኛው አላገባብ መካካድ ካለ ያ መካካድ ደግሞ ትክክል አይደለህም፣ ወስደሃል ወይም አድርገሃል ወይም መክረሃል፣ እንዲህ አድርገሃል የሚል የሚያወጡበት ስርዓት አለ። ያ ስርዓት ደግሞ ምን ይባላል? ጎርዳ ይባላል።
ያው ሀገራችን ኢትዮጵያ ብዙ ባህላዊ እርቅ ስነስርዓቶች አሉና እነዚህ መሰል ባህላዊ እርቅ ስነስርዓቶች እንዲቀጥሉ መንግስት ምን መስራት አለበት ይላሉ?
መንግስት የጉራጌ ባህልና ቂጫ ለማድረግ የሚደግፈን ነገር ቢኖር በወንጀል መከላከል፣ ወንጀል ከመፈጸሙ በፊት እንዳይፈጸም ማድረግ፣ ወንጀለኛ ከፈጸሙ በኋላ እስር ቤት ከገባ እንደ ወንጀሉ አጣርቶ እንዲያስር፣ ጉራጌ ቂጫ ብዙ አለው። ቅድም አባ መላን ጠቅሰውታል። የጉራጌ ቂጫ እጆካ እንድብር እጆካ አለ። የዳኝነት ስርዓት ይካሄዳል። አንድ ሰው ቅድም እነሱም ጠቅሰውታል። ወንጀል ፈጽሞ ከተሸሸገ፣ ሰው ገድሎ ከጠፋ ባይታሰርም ጉራጌ ባስቀመጠው ቂጫ የአያት ተወላጅ በሙሉ ይያዛል፣ አቅርቡ ይባላል። እስር ቤትም ከገባ ጉራጌ ባስቀመጠው ቂጫ መሰረት ደሙን ይጨርሳል። የለብኝ ካለ 12 ሀረጉን ቆጥሮ ጥቁር መጥቶ አርዶ ይድናል። አይ የመጨረሻ ያደረገ ከሆነ ጥቁርም ቢመጣ የመጨረሻ ጊዜ አናርድም፣ እንከፍላለን፣ እንክፈልለት ለልጃችን፣ እስርም ቤት ቢኖር እንክፈል፣ ነገ ዘራችን እንዳይነካ በማለት ከፍለው እስር ቤቱ ከሆነም እርቅ ስምምነት ወረቀት ወደ እስር ቤት ይሄድለታል።
ክቡራን ተመልካቾቻችን፣ ዛሬ በጉራጌ ዞን ስለ ሸንጎ ባህላዊ እርቅ ስነ ስርዓት ተመልክተናል። ቶክሮች ነኝ ከጉንችሬ ከተማ።
ኢትዮጵያ ጀብነ ዛም ሽቅያል አይመለለ ዝጌር ኳይ ጠብቀና ሙለኔውን ኬሬ ለመጠሪ ጀግና ይሁን ላይመለል ይሁን።
አቶ ክሮች እናመሰግናለን። እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ክቡራትና ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በጎንደር ዩኒቨርሲቲ የ social anthropology መምህር የሆኑት አቶ መሐመድ አወልን እንደዚሁም ደግሞ በመቀሌ ዩኒቨርሲቲ ሶስተኛ ዲግሪያቸውን እየተከታተሉ ነው የሚገኙትና ተጨማሪ ማብራሪያ ሊሰጡን በማለዳ እዚህ ተገኝተዋል። እናመሰግናለን እንግዳችን።
እኔም በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ።
መልካም፣ ወደ ጥያቄያችን ስናልፍ ኢትዮጵያ ውስጥ እንግዲህ በርካታ ባህሎች አሉ፣ እንዲሁም ደግሞ የተለያዩ የግጭት አፈታት ስርዓቶች አሉና እንደዚህ አይነት ባህላዊ የግጭት አፈታት ስርዓቶች አሁን ሀገሪቱ እየተፈተነችበት ላለበትም ችግር ትልቁን ሚና ይጫወታሉና እንደው ለሀገር ሰላም፣ ሀገር ውስጥ ለሚፈጠሩ አለመግባባቶች እንደዚህ አይነት ስነ ስርዓቶች ያላቸው ፋይዳ ምንድን ነው ይላሉ?
አመሰግናለሁ። ማንኛውም ማህበረሰብ ውስጥ ግጭት አይቀሬ ነው፣ ልዩነት እስካለ ድረስ። ነገር ግን እነዚህ ልዩነቶቹና አለመግባባቶቹን ወደ ግጭት ያድጉና ግጭቶቹ መፍታት የሚቻልበት ደግሞ እያንዳንዱ ማህበረሰብ የራሱ የሆኑ መንገዶች፣ ስልቶች አሉት ማለት ነው። ኢትዮጵያ ውስጥም እያንዳንዱ ማህበረሰብ የየራሱ የሆነ ባህላዊ የግጭት አፈታት ስርዓቶች አሏቸው። ለምሳሌ ጉራጌ ላይ ያየነው ነገር አለ። የጆካ የምንለው የሸንጎ የዳኝነት ስርዓት አለ። ወደ ጋሞም የምናውቀው የታወቀ ራሱን የቻለ ዱቡሼ የምንለው የግጭት አፈታት ስርዓት አለ። ወደ ወላይታም ስንሄድ ጭምቴ የሚባል እንደዚህ አይነት አለ። ወደ ወሎም ስንሄድ፣ ወደ ትግራይም ስንሄድ የትኛው የኢትዮጵያ አካባቢ ላይ የራሱ የሆነ ባህላዊ የሆነ የእርቅ ማስፈኛ ስርዓቶች አሏቸው። ነገር ግን እነዚህ የእርቅ ማስፈኛ ስርዓቶች የምንላቸውን ከጊዜ ወደ ጊዜ በተወሰነ መልኩ እየተሸረሸሩ መምጣታቸውን ነው ይመስለኛል። አሁንም ኢትዮጵያ ውስጥ ያሉ ግጭቶችን ቶሎ ብለን እንዳንፈታ በአግባቡንም እንዳናስተናግድ እያደረገን ያለና ምናልባት እነዚህ ነገሮች ላይ በደንብ አድርጎ ቢሰራ ነበር ህብረተሰቡ በእንደዚህ አይነት ባህላዊ የምንላቸው አማራጭ የሆኑ የፍትህ ስርዓት ስለሆኑ እዛ ላይ ጠንካራ የሆነ እምነት እንዲኖሯቸው መሰራት ነበረበት ብዬ አስባለሁ።
እንደው ምናልባት አቶ መሀመድ አሁን ቀደም ሲል ስናነሳውም ነበር እና እነዚህ ባህላዊ የግጭት አፈታት ዘዴዎቻችን በጣም ብዙ ነገር ላይ በመስራት ለኢትዮጵያ ባለውለታ ናቸው ለኢትዮጵያውያን ተብሎ ነው የሚታሰበውና አሁን በዚህ ሰዓት ደግሞ በተለያዩ አካባቢዎች የምናያቸው ግጭቶች፣ አለመግባባቶች እየተፈጠሩ ይገኛሉና እንደው ሚናቸው ምን መሆን አለበት? በተለይ እነዚህን አለመግባባቶች፣ እነዚህን ግጭቶች በማርገብ በኩል እነዚህ ባህላዊ እሴቶቻችን ምን አይነት ስራ መስራት አለባቸው? እንዴትስ ነው ትኩረት መሰጠት ያለበት?
እየተሸረሸሩ እንደመጡ ቅድም ጠቅሼዋለሁኝ። ይህንን ነገር ካሁኑ በደንብ አድርጎ መሰራት ያለበት፣ ጥንቃቄ መደረግ ያለበት ነገር በተለይ empower መደረግ አለባቸው ብዬ አስባለሁ። እነዚህ ባህላዊ የእርቅ ስርዓቶቹን በትክክል በአንድ በኩል የመንግስት መሳሪያ ሆኖ እንዳይታዩም ጥንቃቄ ያስፈልጋል። ህብረተሰቡ እነዚህ ተቋማት ላይ እነዚህ social capital ናቸው፣ የማህበረሰቡ ማህበራዊ እሴቶች ካፒታሉን እንዳይሸረሸሩ መንግስት ከሩቅ ሆኖ በስሱ ነው መንከባከብ ያለበት ብዬ ነው የማስበው። ምክንያቱም በአንድ የመንግስት መሳሪያ መስሎም ከታዩ ህዝቡ እንትን ሊያደርጋቸው ይችላል። ስለዚህ መንግስትንም መገሰጽ የሚችሉበት፣ ማህበረሰቡን መገሰጽ እንዲችሉ empower ማድረግ ያስፈልጋል። ይህም የተለያዩ civic society ዎች በመጠቀም ሊሆን ይችላል። ካሁን በፊት የነበራቸውን ተቀባይነት እንዲያገኙ፣ ህብረተሰቡ በእነዚህ እንትን የነበረው እምነት እንዳያጣ የፖለቲካ ድርጅቶችም ሊሆን ይችላሉ፣ መንግስትም ሊሆን ይችላሉ። Civic society ዎችን በእንደዚህ አይነት እነዚህ ማህበራዊ እሴቶች የምንላቸው ነገሮች ላይ ቀልድ የለም ነው የምለው እኔ። ይሄ simply criticize የምናደርጋቸው ነገሮች ምንም ዋጋ የላቸው፣ ምንም ጥቅም የላቸው ምናምን እያልን በቀልድ የምናወራቸው ነገር ወይም አንድ ሰው መጥቶ ዝም ብሎ ተነስቶ ይህ ምን የመንግስት መሳሪያ ናቸው ወይም እነዚህ የሆነ ወገንተኛ ናቸው ብለን ስማቸው ስናጠፋቸው ነገ የሆነ ግጭት ሲፈጠር ማን ነው ግጭቶቻችን የሚፈታልን? እኔ ከ formal ከሆኑ የፍርድ ቤትና የሌሎች እንትኖችን እነዚህ ጠንካራ ናቸው ብዬ ነው የማስበው። ሃይማኖታዊም ሊሆኑ ይችላሉ፣ ባህላዊ እሴቶቻችን ሊሆኑ ይችላሉ። ስለዚህ ህብረተሰቡ ማንኛውም ጉዳይ ችግር ሲያጋጥመው ሮጦ የሚሄደው ወደ እነዚህ ነበረ። አሁን ግን ከነዚህ እየሸሸ እየሸሸ ወደ ሌላ እየሄደ ስለሆነ ነው ይህንን ግጭቶቻችን ቶሎ ብለን እንዳንፈታ እያደረገን ያለው ብዬ ነው የማስበው።
ስለዚህ ክብር ልንሰጣቸው ይገባል ነው የሚገባቸው።
አዎ፣ ክብር ልንሰጣቸው ይገባል። Empower መደረግ አለባቸው ብዬ ነው የማስበው። በተለያየ መንገድም promote መደረግ አለባቸው። ምንድነው promote እናደርጋቸው ግን ጥንቃቄ ያስፈልጋል። ክብራቸውን ጠብቆ በተለይ ሽማግሌዎች፣ በእያንዳንዱ ማህበረሰብ ላይ ትላልቅ ሰዎች፣ ሽማግሌዎች የምንላቸው ሰዎች አሉ። እነዚህ ሰዎች ተሰሚነታቸውን እንዳይቀንስ ጥንቃቄ ማድረግ ያስፈልጋል። ስለዚህ በእያንዳንዱ ማህበረሰብ የሚፈሩ የሚከበሩ ሽማግሌዎች እና ትላልቅ ሰዎች መኖር አለባቸው። የእነዚህ ሰዎች ክብር ደግሞ እንዳይወርድ እንዳይጠፋ መጠንቀቅ ያስፈልጋል ብዬ አስባለሁ። የሃይማኖት አባቶች ሊሆኑ ይችላሉ። እነዚህ የሃይማኖት አባቶች የሆነ ችግር ሲያጋጥመው ሰዎች ወደ እነሱ ነው የሚሄደው። ግን በተለያየ መንገድ ክብራቸውን እያጡ ሲመጡ ግን ምንድን ነው እየሆነ ያለ? ሰዎች ወደ ሃይማኖት አባቶች ከመሄድ፣ ወደ እነዚህ የባህላዊ ሽማግሌዎች ከመሄድ ወደ ፍርድ ቤት መሄድ ይመጣል። ፍርድ ቤት ላይ ሄደው ደግሞ ጉዳዩን ከተፈታለት በኋላ ደግሞ ቂምና በቀል ይዞ ነው እንትን የሚያደርገው። ስለዚህ ቂምና በቀልን እንዲጠፋ ለማድረግ እነዚህ ባህላዊና ሃይማኖታዊ የሆኑ የእርቅ መሳሪያዎች empower ማድረግ ያስፈልጋል ብዬ ነው የማስበው።
ምናልባት ከዚህ ቀደም የነበረውን ሂደት ብናነሳ እንኳን ማህበረሰቡ በአካባቢ ውስጥ ወይም ደግሞ በዛ ማህበረሰብ ውስጥ እንደዚህ ትልቅ እምነት ያለው ቀደም ሲል እያነሱት ነበረ፣ ለሽማግሌዎች ለእድሜ ባለጸጎች ያላቸው ክብር፣ አመለካከት እንዲሁም ደግሞ ለነገሮች የሚሰጡት ቦታ ነውና እየተሸረሸረ መጥቷል እያለ ነው። እየተሸረሸረ መምጣቱ ደግሞ ብዙ ችግሮችን እንድናይ አድርጎናል። ምንድን ነው ምክንያቱ የሚለውን እናንሳ። ከዚህ ቀደም ወደ ዘመናዊ ስትመጣ ሕግ አለ፣ የተጻፈ ሕግ ነው የምትመራበት። ወደዚህኛው ስትመጣ ግን ባላቸው አመለካከት የሚሰጡት ነገር ነው ችግሮችን እንድትፈታ የሚያደርግህ እና ምንድን ነው ምክንያቱ ለመሸርሸሩ? ለምንድን ነው እየተሸረሸረ የመጣው? ለምንድን ነው ችግሮቻችንን መፍታት ያቃተን?
ትውልዱስ በደንብ ለምን አልተረዳቸውም? አሁን እንደዛ የሚለው ነገር
የተለያዩ ምክንያቶች ይኖራሉ። የተለያዩ ጥናቶችም የተለያዩ እንትኖች ስለሚያስቀምጡ ማለት ነው። ምናልባት አንዱ ከካፒታሊዝም ስርዓት ጋር ተያይዞ የመጣውን የ individualism ግለኝነት መስፋፋት አለ። የማህበረሰብ ህዝቡ ለባህል የነበረውን እምነት እየቀነሰ መምጣት፣ ወደ ዘመናዊነት፣ ወደ formal የሆኑ ነገሮችን፣ የ formal የምንላቸው መደበኛ የሆኑ ስርዓቶችን informal የሆኑ ኢመደበኛ የምንላቸው እየዋጧቸው መጥተዋል ብዬ አስባለሁ። እየቀጨጩ መጡ። እነዚህ ኢመደበኛ የነበሩ like አሁን ያነሳናቸው እነዚህ ባህላዊ የሆነ እርቅ ስርዓቶች በዘመናዊ የሆነ እንትን እየተዋጡ መጥተዋል ብዬ አስባለሁ። ስለዚህ እየተዋጡ መምጣታቸውን ህብረተሰቡም ወደ formal እየተጠጋ መምጣትም አለ። ሁለተኛ በተለያዩ ፖለቲካዊና በተለያዩ ግጭቶች ምክንያት ህብረተሰቡ በእነዚህ ኢመደበኛ የሆኑ ስርዓቶች የእርቅ መፍቻ የምንላቸውን የነበረውን እምነትም በተለያየ መንገድ እያጣ መምጣቱም ሊሆን ይችላል ብዬ አስባለሁ። ስለዚህ ጥንቃቄ ያስፈልገን ያልነው ቅድም ነገር አለ። ህዝቡ በእነዚህ መደበኛ ኢመደበኛ በሆኑ ባህላዊ በሆኑ alternative ናቸው፣ አማራጭ ናቸው። ህብረተሰቡ እንደ አማራጭ አድርጎ የያዛቸውን ጉዳዮችን ይፈቱልኛል ወይም ያስፈጽሙልኛል ብሎ የሚያስባቸው ለረጅም ዘመናት ሲጠቀማቸው የነበሩ ጉዳዮች ናቸው እና ስለዚህ ህዝቡ እምነቱ እንዳያጣ ጥንቃቄ ማድረግ ያስፈልጋል ነው ያለው ነገር። ስለዚህ ይሄ እምነትን ሊሸረሽሩ የሚችሉ ማህበረሰባዊ እነዚህ social capital ኦቻችን እንዳይሸረሸሩ በጣም ጥንቃቄ መደረግ አለበትና አንዳንዴም መገሰጽም ያስፈልጋል ብዬ አስባለሁ። በተለይ ሃይማኖታዊ እሴቶቻችን፣ ባህላዊ እሴቶቻችን ላይ እያየናቸው ያሉ መተላለፎች አሉ። እነዚህ መተላለፎች ከሆኑ ከወዲሁ ገደብ ማድረግ ያስፈልጋል ብዬ አስባለሁ። ለምሳሌ ወደ ቅድም እያየነው የነበረ ነገር አለ። ወደ ጉራጌ አካባቢ ላይ ጀፎር የሚባል አንድ ራሱን የቻለ መንገድ አለ። አውራ ጎዳና ነው። ትይዩ ናቸው እነዚህ ሁለት መንገዶችን፣ ግራና ቀኝ ናቸው የሚገኙና የሰላም ጎዳና ነው የሚሉት፣ የሰላም መንገድ ነው። ሰዎች ጉዳያቸውን ለማስፈጸም የሚተላለፉበት መንገድ ሊሆን ይችላል። ይህንን መንገድ፣ የሰላም መንገድ ጀፎር የሚባለውን even ገበሬው ለግጦሽነትም አይጠቀምበትም፣ በይዞታነትም አይይዘውም። ቀጥ ብለህ በዛ የምታልፍበት ነው፣ ጉዳይ የምታስፈጽምበት ነው። ስለዚህ የሰላም ተምሳሌት አድርገው ያቀርቡታል እና እንደዛ አይነት እሴቶችም አሉ። ቅድም የሚያነሳ ነው ሸንጎ አለ፣ የጆኳ ያን የጉራጌዎችም ማለት ነው። ስለዚህ ጉራጌ ማህበረሰብ ላይ የተለያዩ ግጭቶች ሲፈጠሩ ግጭቶችን የሚፈታ በእነዚህ መንገዶች ነበሩ። ምናልባት አሁን ግን እነዚህ ባህላዊ የሆኑ ስርዓቶች ግን ተሰሚነታቸውን በተወሰነ መልክ እየተሸረሸረ ስለመጣ ይመስለኛል እዛ አካባቢም አንዳንድ ግጭቶችን እያየን ያለን ብዬ ነው የማስበው።
መልካም። በጎንደር ዩኒቨርሲቲ የ social anthropology መምህር መሐመድ አወል አጎስ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት።
እኔም በጣም ነው የማመሰግነው እንግዳችሁ አድርጋችሁ ስላቀረባችሁ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ስራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። ከስራ ብዙ ቴሌብር ሌላም አዲስ ነገር፣ ያዘዟቸው ዕቃዎች ወደብ ሲደርሱ ከስራ ገበታው ሳይንቀሳቀሱ የጉምሩክ ቀረጥ ክፍያውን በቴሌብር ይጨርሱ። ቴሌብር ከ23 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። የሀገር ውስጥ ግብር እንዲ
በበርካታ ትምህርት ቤቶች ስራ ላይ ውሎ ውጤታማ እየሆነ በሚገኘው አዋሽ
ከዘመኑ ጋር የዘመነው የቴሌቪዥን ባለቤትነት ክፍያ በአዲስ አሰራር ተግባራዊ ሆኗል። የኤሌክትሪክ ፍጆታውን ወርሃዊ ክፍያ በተለያዩ የክፍያ አማራጮች በሚፈጽሙበት ጊዜ ካለ ተጨማሪ ሂደት ክፍያውን ይፈጽማሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና።
ትላንት ረዥሙን ጉዞ አንድ ብለን ስንጀምር የገጠሩን ማህበረሰብ በኢኮኖሚ ከከተማው ለማስተሳሰር፣ ዛሬ ህልማችን ታላቅ፣ መድረሻችን ሩቅ፣ ሚናችን የጎላ፣ ውጤታችን ተጨባጭ።
ህብረትን ዘምረን ስኬትን አጉልተን በየዘርፉ አሻራ ትተን እልፍ አከናውነናል። ዘመናዊነትን ተላብሰን ከዲጂታል ዓለም ተቆራኝተን እንደ አርማችን ማብቂያ በሌለው ጥረት እየተመራን በሁሉም አቅጣጫ የከፍታን ማማ ተያይዘናል። የፈጣን እድገታችን መሰረት የደንበኞቻችን አብሮነት፣ የኦሮሚያ ህብረት ሥራ ባንክ።
መሆኑም ተገልጿል። ዳንኤል ብዙአየሁ እንደሚከተለው ይነግረናል።
ዊሊያም ሲምሰን ነዋሪነቱ በመቶዎች የሚቆጠሩ የዱር ፈረሶች በሚኖሩበት የካሊፎርኒያ ገጠራማ ክፍል ነው። እንደ አውሮፓውያን አቆጣጠር በ2018 በአካባቢው ተከስቶ ከነበረው ሰደድ እሳት መኖሪያውን ያተረፉት የዱር ፈረሶች ናቸው በማለት ዊሊያም ያምናል። በወቅቱ ሰደድ እሳቱን ለማጥፋት የእሳት አደጋ ባለሙያዎች 16 ቀናት ፈጅቶባቸዋል።
እነዚህን ተፈጥሯዊ የእሳት አደጋ ለመከላከል የሚጠቅሙ የግጦሽ ቦታዎችን የእሳት አደጋ ተከላካይ ባለሙያዎቹ ተጠቅሟል። የግጦሽ ቦታዎቹ የተፈጠሩት ደግሞ በዱር ፈረሶቹ ነው።
የዱር ፈረሶቹ የሚግጡት ሳር የበቀለበት ሜዳማ ቦታ ለእሳት አደጋ ተከላካዮቹ በየት አቅጣጫ ነበልባሉ እንደሚጓዝ የሚመለከቱበት ፋታ በመስጠትና እሳቱ ከአንዱ ጫካ ወደ ሌላው ጫካ ከመዛመቱ በፊት ለመቆጣጠር የሚያስችል ሁኔታ የሚፈጥር ነው። በዚህ መንገድ በዱር የሚከሰቱ ሰደድ እሳቶችን የመቆጣጠር ተግባር ደግሞ በስፔንና በፖርቹጋልም ተግባራዊ የሚደረግ መሆኑ ተገልጿል። በካናዳ ደግሞ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ የፍየሎች መንጋ በየዓመቱ በጫካዎች መሃል ያሉ ክፍት ቦታዎች ላይ መሰማራት በመጀመራቸው አካባቢው ለእሳት አደጋ ተከላካዮች ምቹ እንዲሆን እያደረጉ እንደሚገኙ በዘርፉ የተሰማሩት ሮበርት ፊንክ ተናግረዋል።
6 ጫማ የሚረዝም ሳር በእሳት ቢያያዝ ነበልባሉ 6 ጫማ ድረስ ለመወርወር ይችላል። ስለዚህ ፍየሎቹ በአካባቢው መሰማራታቸው የእሳት አደጋ መጠኑን ይቀንሰዋል።
በዚህ ዘርፍ ምርምር ያደረጉ ሳይንቲስቶችም